ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በአፋር ክልል በሰሞኑን የተጣለው የድሮን ጥቃት አነጋጋሪ ሆኗል። ማነው ድሮን ጥቃቱን የፈጸመው? በዚህ ጉዳይ ላይ የአብይ አህመድ አገዛዝ ዝምታ ለምንድን ነው የሚሉትን ጥያቄዎች ጨምሮ በርካታ ጉዳዮች እየተነሱ ይገኛሉ። በእስካሁን ከ8 በላይ ሰዎች እንደተገደሉ ይነገራል። 10 ሰዎችም እንደዚሁ በድሮን ጥቃቱ የተፈጸመው ከጅቡቲ በመጣ ድሮን እንደሆነ ተገልጿል። ጉዳዩ አሁንም ድረስ በመንግስት በኩል ማስተባበያም ማረጋገጫም ስለ ጉዳዩ ምንም አይነት መረጃ የተሰጠበት ሁኔታ የለም። ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። የብልጽግና ፓርቲ ሁለተኛ ቀኑ ላይ ነው፣ ጉባኤ እያካሄደ ነው። አብይ አህመድ ትላንት የመክፈቻ ንግግር አድርጓል። በንግግሩ ላይ አተኩረን አንዳንድ ሀሳቦችን እናነሳለን። ከኛ ጋር እንድትቆዩ የምንጋብዘው እኔ መሳይ መኮንን እንደዚሁም ገለታው ዘለቀ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
ደህና፣ እግዚአብሔር ይመስገን። እንደምን አደርክ መሳይ?
በዕለተ ቅዳሜ ላይ ተገናኝተናል። ገለታው፣ ሁለተኛ ቀኑ ነው፣ የብልጽግና ጉባኤ እየተካሄደ ነው። እንግዲህ የአብይ አህመድ ንግግሮችን ወስደን አልፎ አልፎ ሀሳብ የምንሰጥበት ነው በአብዛኛው የዛሬው ቆይታችን። ሌሎች መረጃዎችም እንዳሉን ቀደም ብዬ ጠቅሻለሁ። እስቲ እኛ ካለንበት አሜሪካ እንጀምርና በአንድ ሳምንት ውስጥ ሁለተኛ የአውሮፕላን አደጋ ተከስቷል። በትላንትናው ዕለትም እዚህ በፊላደልፊያ፣ በፔንሲልቬኒያ ግዛት ፊላደልፊያ ሰሜናዊ ቀጠና ላይ በደረሰ የአውሮፕላን አደጋ እስካሁን እንደሚሰማው ከሆነ በአውሮፕላን ውስጥ ያሉ ስድስት ሰዎች ሕይወታቸው ማለፉ እየተነገረ ነው። ገና የጉዳቱ ሁኔታ በዝርዝር አልታወቀም። ምክንያቱም አውሮፕላኑ የወደቀው ሞል ወይም ደግሞ ትልቅ የገበያ ማዕከል አካባቢ ነው። በስፍራው በርካታ ሰዎች ያሉበት፣ በርካታ ተሽከርካሪዎች ቆመው በሚገኙበት፣ መኖሪያ ቤት ጭምር በብዛት ባሉበት አካባቢ ነው የወደቀው። ስለዚህ መሬት ላይ የደረሰው አደጋ ጉዳት ምን እንደሆነ በዝርዝር ከሚመለከተው አካል አልተነገረም። እንግዲህ አሜሪካ ሁለተኛ የአውሮፕላን አደጋ አስተናገደች በአንድ ሳምንት ውስጥ። ጉዳዩ እዚህ አሜሪካ ሀገር መነጋገሪያ ሆኗል። ገለታው፣ ምናልባት በዚህ ጉዳይ ላይ የምትለው ነገር ካለ።
አዎ፣ ጠዋት ስነሳ እኔም ይሄንን ዜና አይቻለሁኝ። እንግዲህ አገጣጣሚ ጉዳይ ይሁን ወይ ደግሞ እንግዲህ የታቀደ ነገር I think ምርመራ እየተካሄደ ነው። ባለፈው ጊዜ የተጋጩት አንድ ሄሊኮፕተር እና አውሮፕላን ይሄ ምርመራ የሚደረግበት ሳጥን፣ ጥቁር ሳጥን ነው የሚባለው፣ እሱ ተገኝቷል እና ምርመራ ላይ ነው ያለው። የኤፍቢአይ እና የሀገሪቱ የጸጥታ ኃይሎች አጥንተው ሪፖርት ያደርጋሉ። ግን መደጋገሙ ትንሽ ብዙን ሰው አሳስቦታል እና I think እንግዲህ የአሜሪካ መንግስት investigation ኑን መቀጠል ነው ያለበት። ለሞቱት ዛሬም መጽናናትን፣ ለቤተሰቦቻቸው መጽናናትን እንመኛለን። ይቺ ሀገር safe ስትሆን፣ ሰላም ስትሆን እንደው በጣም ደስ ይለናል። ምክንያቱም ብዙ immigrant አቅፋ የያዘች ሀገር ናትና ሰላሟን ሁሉ እንመኛለን። መሳይ።
አዎ ገለታው፣ እንግዲህ ባለፈው ረቡዕ እዚሁ እኛ ባለንበት አቅራቢያ ዋሽንግተን ዲሲ በደረሰ የሁለት የሄሊኮፕተርና የ plane ግጭት ምክንያት 67 ሰዎች ህይወታቸውን ማጣታቸው ይነገራል። እስከ ዛሬው ድረስ የ23 ሰዎች አስክሬን አልተገኘም። ፍለጋው እንደተጠናከረ ነው። እንግዲህ የፖቶማክ ሐይቅ የሚባለው ሁለቱም አውሮፕላኖች የወደቁበት ሐይቅ በጣም ቀዝቃዛማ በመሆኑ የመፈለግ አስክሬን የመፈለግ እንቅስቃሴውን በጣም አዝጋሚ አድርጎታል። ስለዚህ ዛሬም ፍለጋው መቀጠሉ ነው። እንዳልከውም ለሟቾች እንግዲህ ያው ሰላማዊ ረፍትን፣ ለቤተሰቦቻቸው ደግሞ መጽናናትን እንመኛለን። ገለታው፣ ቀደም ሲል እንዳልኩት በርካታ ጉዳዮችን የምናነሳበት መድረክ ነው የዛሬው። በአፋር ክልል የአውሮፕላን የድሮን ጥቃት ተፈጽሟል የሚል መረጃ ከትላንት ጀምሮ በስፋት እየወጣ እንዳለ ስንከታተል ነበረ። ዛሬም ይኸው መረጃ ተጠናክሮ በተለያዩ መገናኛ ብዙኃን እየተሰማ ነው። ወደ 8 የሚጠጉ ኢትዮጵያውያን የአፋር ተወላጆች በዚሁ ድሮን ጥቃት መገደላቸውን፣ 10 የሚሆኑት መቁሰላቸውን ነው ዘገባዎች የሚያመለክቱት። እስካሁን ከአብይ አህመድ አስተዳደር በኩል የተሰጠ መግለጫ የለም። ምናልባት በዚህ በጉባኤው ፋታ አጥተው ሊሆን ይችላል። ነገር ግን ይሄ ትልቅ አሳሳቢ ጉዳይ ነው። እንደሚባለው ከሆነ የጅቡቲ ድሮን ነው ጥቃቱን የፈጸመው የሚል ነው። መሰረት ሚዲያ እንደዘገበው ከሆነ በቀጥታ ከዛ ከጅቡቲ የመጣ ድሮን እንደሆነ ነው ምንጮቹን ጠቅሶ የዘገበው። ስለዚህ ምንድን ነው ይሄ ጉዳይ የአጋጣሚ ወይስ ጅቡቲ ድንበር ጥሳ በዜጎቻችን ላይ ግድያ እየፈጸመች ነው። ምንድን ነው የአየር ክልላችን ዝም ብሎ ለማንም ክፍት ነው ማለት ነው፣ የሚጠብቀን የለም የሚል ብዙ ነገሮች ይነሳሉ። ከዚህ በፊት በተደጋጋሚ እናነሳለን። ድንበሮቹ ክፍት ናቸው። ማንም ዘው ብሎ የፈለገውን አድርጎ የሚወጣበት ነው። ከዚህ በፊት በጋምቤላ ሕፃናት ታፍሰው የተወሰዱበት፣ በደቡብ ምዕራብ ኢትዮጵያ እንደዚሁ የወረዳ ከተማ ስያሜ እስከ መቀየር ከውጭ መጥተው ከጎረቤት ሀገራት አማጽያን ገብተው የአንድ የኢትዮጵያን የወረዳ ከተማ ስያሜ እስከ መቀየር፣ ወርቅ አፍሰው እስከ መውሰድ፣ በርካታ ሀብቶችን እስከ መውሰድ መድረሳቸው ይህም በሕዝብ ተወካዮች ምክር ቤት በቀረበ ሪፖርት መገለጹን፣ አልሸባብ ዘልቆ እስከ 100 ኪሎ ሜትር የፈለገውን አድርጎ እንደሚወጣ፣ ባለፈው ታስታውሳለህ፣ የሶማሌላንድ ታጣቂዎች ገብተው አንድ የኢትዮጵያ መንደር ላይ እንደዚሁ ጥቃት ፈጽመው ከ50 በላይ ኢትዮጵያ መገደላቸውን እናስታውሳለን። በዚህ በደቡብ ምዕራብ ኢትዮጵያ ነው፣ በሰሜን ምዕራብ ኢትዮጵያም እንደዚሁ የሱዳን ታጣቂዎች እስካሁን የኢትዮጵያን መሬት እንደያዙ ነው የሚገኙት። እነዚህ ነገሮች ስታይ ኢትዮጵያን የሚጠብቅ መከላከያ የለም። አብይ አህመድ መሀል አዲስ አበባ ቁጭ ብሎ ኢትዮጵያ ሰላም ናት፣ ኢትዮጵያ ወደ ብልጽግና ልትገባ መንደርደሪያ ላይ ነው ያለችው የሚል ዲስኩሮችን ነው የሚያሰማው። ገለታው፣ የጅቡቲው ጥቃት ምንድን ነው? እውነት ጅቡቲ የአየር ክልላችንን ጥሳ ገብታ የእኛ ዜጎች ላይ የድሮን ጥቃት ፈጸመች?
አመሰግናለሁ መሳይ። ይሄ ዜና በዓለም አቀፍ ሚዲያዎች confirmed አይደለም። እንግዲህ አንዳንድ ሚዲያዎችን ለማየት ሞክሬ ነበረ። ዓለም አቀፍ ሚዲያዎች አልዘገቡትም። እንግዲህ የሀገር ቤት አንዳንድ ዜና ምንጮች ናቸው ያወጡት። ቪዲዮ ሁሉ ይታያል። እንግዲህ ምን ያህል ሀቀኛ መረጃ እንደሆነ ማወቅ አልቻልኩም። እኔ እንግዲህ ግን የሆነ ሆኖ ግን አንድ ምን ሁልጊዜም ቢሆን ልንረሳው የማንችለው ነገር፣ ማንዘነጋው ነገር በዚህ በአብይ አህመድ ዘመን ሶስት የሉዓላዊነት አቅጣጫዎቻችን፣ አካሎቻችን፣ እንግዲህ አንድ ሀገር ሉዓላዊ ነው ሲባል የህዝብ ሉዓላዊነት፣ የድንበር የዚህ physical እንትኑ ማለት የመሬት ሉዓላዊነቱ፣ የአየር ሉዓላዊነቱ፣ እነዚህ እነዚህ የሚነሱ ናቸው። ከዚህ በፊት በኢህአዴግ ጊዜ፣ በደርግ ጊዜ የነበረን ትግል የህዝብ ሉዓላዊነት ነበር መሳይ። ህዝብ ያለው አይሆንም፣ በምርጫ የመረጠው መንግስት ወደ ስልጣን አይመጣም፣ ህዝብ አይሰማም፣ የተወሰኑ ሰዎች ናቸው የሚያዙት በዚች ምድር ላይ የሚል ትግል ነበር። የህዝብ ሉዓላዊነት ለማምጣት ነው እንጂ የድንበር ሉዓላዊነት ላይ ጥያቄ አልነበረውም። አበሻ ህዝብ ኢትዮጵያዊ እንደው ከሚገባው በላይ በድንበር ጉዳይ ላይ ትኩረት ያላቸው መሪዎች ናቸው። መንግስቱ ኃይለማርያም እንደሚታወቀው በድንበር ጉዳይ አንገቴን እሰጣለሁ የሚሉ ሰው ነበሩ የነበሩት። በመለስም ጊዜ ቢሆን የውጭ ጣልቃ ዝም ብሎ ገብቶ ወታደር ይዞ እንደው አንድ መግባት አይችልም። እንኳን ሌላው አልሸባብን እንኳን የተቆጣጠረ military፣ ጠንካራ military ነበር። የውስጥ ሉዓላዊነት ነው ተቸግረን የነበረው። አሁን እኮ ሁሉም የለም። ተመልከት፣ የህዝብ ሉዓላዊነት ከመቼውም ጊዜ በላይ አደጋ የወደቀው ዛሬ ነው። የአየር ሉዓላዊነታችን ይኸው እንደዚህ አሁን ዛሬ እንኳን ህዝቡም እንኳን perception ኑ ሌላው ተወውና ይሄ ጉዳይ ሆኗል አልሆነም የሚለውን እንተውና perception ኣችን የህዝቡ እምነት ግን ተመልከተው ምን ያህል አየራችን ተጥሷል የሚለው፣ ጅቡቲ መታጠቃችን ወይ ደግሞ ሌላም ሀገር ሊሆን ይችላል መጥቶ አጠቃን የሚለው እምነቱ፣ የህብረተሰቡ እምነት ራሱ የሚያሳየው ይህ መንግስት ምን ያህል ግዴለሽ እንደሆነ ነው። እና በመሬት በኩል ያነሳሳቸው ናቸው። በሁሉም አቅጣጫ ነው የተጠቃ። ሶማሌ ክልል አካባቢ፣ በዚህ በሱዳን በየቦታው ዝም ብለው ገብተው ገብተው የሚወጡበት እኮ አይደለም እኮ፣ የወርቅ ማውጫ ማሽን ተክለው ድንኳን ተክለው ሲያወጡ ሲጠየቅ የኢትዮጵያ መንግስት እኮ ግንኙነታችንን smooth ለማድረግ ነው፣ ቸኩለን እርምጃ አንወስድም ይልሃል። እንደዚህ እያደረጉ የኢትዮጵያን ሉዓላዊነት እያስደፈሩ ነው ያሉት እና ይሄ ነገርም እውነት ሊሆን ይችላል፣ ይጣራል። ግን ምክንያቱም የሳተላይት ዘመን ነው፣ ዓለም አቀፍ ጉዳይም ነው። ይሄ በተለይ የአየር ክልል ጥሰት ትልቅ ዜና ነው እና መከታተል ያለብን ይመስለኛል። እንደዚህ ነው የምረዳው መሳይ።
ገለታው፣ ምናልባት መረጃውን እንደው ለማፍታታት ያህል ነው። ያው ጅቡቲ በተለይ በዚህ በአፋር አካባቢ በተለያዩ ግጭቶች ላይ እጇን ታስገባለች የሚለው ክስ በተደጋጋሚ ይሰማል። ያው የሆኑ ጎሳዎች የኢሳ ጎሳ እንደሆነ ይታወቃል። በኢትዮጵያም በጅቡቲም ያለ ጎሳ አለ። ጅቡቲ በተለያዩ የይገባኛል ጥያቄዎች እዛ አካባቢ አንዳንድ ነገሮችን እንቅስቃሴዎችን ታደርጋለች። መሳሪያ በመርዳትም አንዳንድ ወገኖችን አስታጥቃ እንደምትልክም በተለያዩ ኃይሎች ክስ ሲቀርብባት የነበረ ጉዳይ ነው። እንግዲህ አሁን ባለው ሁኔታ በኢትዮጵያ አንጻር ብዙ ነገር የምትፈልገው ነገር አለና ያንን መያዣ ለማድረግም በዛ አንጻርም ዋጋዋን ከፍ አድርጋ በዚህ ደረጃ ፍላጎቷን ለማስፈጸምም ይሁን አቅዳ በተለይ የፖለቲካ ፍላጎት ይሁን ወይ በአጋጣሚ የሚታወቅ ነገር የለም፣ ከጅቡቲ ሊፈጸም እንደሚችል የሚጠቅሱ የፖለቲካ ታዛቢዎችም አሉ። ምክንያቱም ቀጥታ ድሮኑም የመጣው ከዛ አቅጣጫ መሆኑን በተለያዩ መረጃዎች ማረጋገጫ ተገኝቷል። የጅቡቲም ላይሆን ይችላል ወይ እዛ አካባቢ ብዙ ወታደራዊ እንቅስቃሴ የሚያደርጉ ወታደራዊ ጣቢያዎችን ቤዞችን አድርገው የሚንቀሳቀሱ የሌሎች ሀገራትም እንዳሉ እየጠቀሱ ምናልባት ለቅኝት የወጡ በተለያየ መልኩ እንደዛ አይነት መላምትም የሚሰጥበት ሁኔታ አለ። ነገር ግን ይህን ሁሉ መላምት፣ ይህን ሁሉ ክስ ምላሽ ሊሰጥ የሚችለው የአብይ አህመድ መንግስት ወጥቶ ሲናገር ነው። ምንድን ነው የተፈጸመው? በትክክል የድሮን ጥቃት ነው? ከየት የመጣ የድሮን ጥቃት ነው? ይህም በአስቸኳይ ምርመራ መደረግ ያለበት እንደሆነ ይታመናል። እንግዲህ በቪዲዮ ነው ያየነው። በመጀመሪያው ቀን ሁለት ነው ሶስት ሰዎች ተገደሉ። እነዛን ሶስት ሰዎች ለመቅበር የወጡት ላይ ከእንደገና ሌላ ዙር ሁለተኛ ዙር የድሮን ጥቃት ተፈጽሞ ነው በድምሩ ስምንት ሰዎች ተገደሉ የተባሉት። የድሮኑ ጥቃት የተቀረጸ ስላልሆነ የሚታይ ነገር አላገኘንም። ለማንኛውም ይሄ ነገር ብዙ ነገሮችን ሊያሳየን ይችላል። ምን ያህል አገዛዙ የተዝረከረከ መሆኑን፣ ነገሩ ምንም ይሁን ምን ወጥቶ ህዝብን የሚያረጋጋ መግለጫ መስጠት እንዳለበት እንኳን የዘነጋ ይመስላል። አሁን በጉባኤ ተጠምዷል። እንደዚህ አይነት ጉባኤ ምንም ተራ ጉባኤ ብለን ልንጠራው ምንችል ነው። ለኢትዮጵያ ህዝብ ምንም የሚያስገኘው ጥቅም የሌለው ጉባኤ ላይ ነው ተጠምዶ ያሉትና እንዲህ አይነት ነገሮች ላይ ምላሽ ያስፈልጋል የሚለው ነው። ምናልባት ትጠብቃለህ አብይ አህመድ አገዛዝ ስለ ሁኔታው ምርመራ አድርጎ በዚህ ጉዳይ ላይ ምላሽ ይሰጣል ብለህ?
ከዚህ በፊት እኮ ተደፍረናል እኮ እንደዚህ የአየር ጥቃታችን ትግራይ ውስጥ ታስታውሳለህ። ትግራይ ውስጥ እኮ አውሮፕላን መሳሪያ የጫነ አውሮፕላን ከሱዳን ይመጣ እንደሆነ በኋላ እናውቃለን አለ አንድ ጊዜ ያስታውስ እንደሆነ። እና አንድ ሀገር የሚያስተዳድር ሰው ቁጭ ብሎ አንጋጦ እያየ ሌላ ጊዜ ተነስቶ ሴኮ ሲመላለስ እኮ አየው ነበረ እንዲልህ አይችልም። ይሄ መልስ ሊሆን አይችልም። Immediately መመከት ነው ያለበት። ድንበሩን መጠበቅ ነው ያለበት። አየሩ በሳተላይት መጠበቅ ነው ያለበት። አሁን ትልቁ እንደውም በዚህ ዘመን እኮ ትልቁ ስጋት የአየር ላይ ጥቃት ነው። ይሄ እኮ የክላሽ ጦርነት እኮ አብቅቷል እኮ በዓለም ላይ መሳይ እንደምታውቀው ኋላ ቀር እኮ ነገር ነው እሱ። በአየር ላይ ያሉ ጥቃቶች ናቸው። ስለዚህ አገሮች ድንበራቸውን ይጠብቃሉ በሳተላይት ሌት ከቀን 24 hours ሮንድ ያደርጋሉ፣ ይዞራሉ፣ ይጠብቃሉ፣ ቅኝት ይደረጋል። እና ይሄ እኮ ሲመላለሱበት ትግራይ ላይ ሲመላለሱ መሳሪያ እየጫኑ አሳርፈው ሲሄዱ ሁሉ የነበረበት ሁኔታ ነው ያለው። በሶማሌ በኩል በረራዎች ተደርገዋል፣ ህገወጥ በረራዎች ኢትዮጵያ የማታውቀው በአየሯ ላይ ፈቃድ ያላገኙ በረራዎች ብዙ ተካሂደዋል በአብይ አህመድ ዘመን። ስለዚህ ይሄ ጉዳይ አዲስ የሆነው በተለይ ድሮን ሆኖ ሄዶ ደግሞ ዜጎቻችንን አጥቅቶ ሄደ የሚለው ነገር ነው እንጂ የአየር ክልላችን ተገስሷል ማለት ነው። ሰነበት አብይ አህመድ ከመጣ ጊዜ ጀምሮ ይሄ በየጊዜው በተደጋጋሚ የሰማነው ነገር ነው እና ይሄ ሰው ወጥቶ አሁንም የሚለው ነገር ያለም አይመስለኝም። ብልጽግና ስብሰባ ላይ ቢሆን እኮ ብልጽግና ሌላ ጉዳይ ነው፣ ፓርቲ ሌላ ጉዳይ፣ መንግስት እኮ ስራውን መስራት አለበት፣ አየር ኃይል ስራውን መስራት አለበት። የእሱም ስብሰባ ሊቀመጥ ነው ማለት ነው። እዛ ብልጽግና busy ሊሆን ነው። ልክ ነህ እኮ ነገሩ መንግስትና ፓርቲ ስለተደባለቀ ካልሆነ በስተቀር ስራውን እኮ ተቋማት መስራት ነበረባቸው። እና ይሄ ጉዳይ እጅግ በጣም ያሳስበናል። መሳይ፣ ሀገራችን እኮ እንደ ሀገር ብዙ ችግር ላይ ነው የወደቀችው። ብዙ ችግር ላይ እንደውም የአካባቢው ጉዳይ ትንሽ ከበፊቱ ትንሽ ሻል ያለ ስለሆነ ሀገሮች ጎረቤት ሀገሮች እርስ በርስ እዛው ስለተጣመዱ አሁን ሶማሌም እርስ በርሷ እዛው እረፍት ስላላገኘች ነው እንጂ እንደዚህ ጊዜ የተጋለጥንበት የደከምንበት ጊዜ የለም። ማንም መጥቶ ድንበራችንን ጥሶ የሚፈልገውን ሊያደርግ የሚችልበት ሁኔታ ተፈጥሯል። አጠቃላይ
እንግዲህ ገለታው፣ ያው የዚህን ጉዳይ በተመለከተ ያለውን መረጃ እኛም በእኛ የተለያዩ የመረጃ ምንጮች ለማጣራት እንሞክራለን። ትክክለኛውን መረጃ እንዳገኘን ለተመልካቾች የምናቀርብ ይሆናል። ያው የፋኖን ትግል በተመለከተ እንግዲህ በተወሰነ ደረጃ ሰሞኑን በአንዳንድ በተለያዩ ጉዳዮች ምክንያት የፋኖ እንቅስቃሴ እንደ ወትሮ አልነበረም። ሰሞኑን ግን እንቅስቃሴዎች የተጀመሩ ይመስላሉ። በተለያዩ አካባቢዎች የህልውና ተጋድሎ ተጠናክሮ መቀጠሉን የሚያሳዩ እንቅስቃሴዎች ተሰምተዋል። በወሎና በጎጃም አካባቢ እንደዚሁ ከፍተኛ ወታደራዊ ድሎች የተገኘባቸው ውጊያዎች መካሄዳቸውን ነው ከየቀጠናዎቹ የደረሰን መረጃ የሚያመለክተው። በሰሞኑን ምናልባት ተከታትለ ከሆነ በሸዋ በአማራ ፋኖ ሸዋ ወደ ኦሮሚያ ክልል ዘልቆ ሞጆ አቅራቢያ ኤጄሬ የምትባልን ከተማ ለተወሰኑ ሰዓታት ተቆጣጥሮ በዛ የሚገኝን ወታደራዊ ጠቀሜታ ይዞታ ያላቸውን ቦታዎች እንደዚሁ አጥቅቶ ወታደራዊ ትጥቆችን ይዞ ከአካባቢው መውጣቱ ተሰምቷል። ይህ በጣም ከፍተኛ መረበሽ በኦህዴድ መንደር፣ በብልጽግናው መንደር ፈጥሯል። ምክንያቱም ከአማራ ክልል ወጥቶ ሞጆ አቅራቢያ ኤጄሬ ከተማ ላይ ይሄ ጉዳይ መፈጸሙ ፋኖ ምናልባትም በቀጣይ አቅጣጫ ወዴት ሊሆን ይችላል በሚል ስጋት የኦሮሚያ ብልጽግና አካባቢ ሁኔታው በአስደንጋጭ መልኩ ነው የታየውና የፋኖ ትግል አሁንም ተስፋ ሰጪ በሆነ መልኩ እየሄደ ነው። ያው ባለፈው የተፈጠረው በአማራ ፋኖ ህዝባዊ ድርጅት በኩል የተጀመረው እንቅስቃሴ በተወሰነ ደረጃ መንገራገጭ ፈጥሮ ነበረ። ያም ወደ መስመሩ ይመጣል ተብሎ ይጠበቃል። ሁለቱም ኃይሎች ኳስ በመሬት አድርገው ስለ ፋኖ ትግል፣ ስለ አማራ ህዝብ ስቃይና መከራ ብለው ሁሉን ነገር ትተው ወደ አንድነት መጥተው ይህን ትግል መስመር አስይዘው ከዳር እንደሚያደርሱት ይጠበቃል። በዚህ መሀል እንግዲህ የሚደረጉ ወታደራዊ እንቅስቃሴዎችም እንደዚሁ በድል ታጅበው መቀጠላቸው ነው። አንድ በተለየ ሁኔታ እየሰማንም ያለው የአብይ አህመድ ሰራዊት አሁንም የመዋጋት አቅሙ ከመላሸቁ ባሻገር ባገኙ አጋጣሚ እጅ የሚሰጥበት ሁኔታ ነው በስፋት እየታየ ያለው። ባለፉት 3-4 ሳምንታት በአብዛኛው የአማራ ፋኖ በሚቆጣጠርባቸው አካባቢዎች ያንን ቀጠና እየተሻገሩ የሚገቡ የአብይ አህመድ ወታደሮች ቁጥር እየጨመሩ መምጣታቸውን እየሰማን እንገኛለን። በተለይም እርስ በርስም አሁን ወደ ሞጣ አካባቢ የሰማ ነው። ሞጣ በሚገኘው የአብይ አህመድ የሰራዊት ካምፕ ላይ ከፍተኛ ችግር መፈጠሩን፣ በተለይም የአማራ ብሔር ተወላጅ የሆኑ መታሰራቸውን፣ የመከላከያ ሰራዊት አባላት እምነት እንዳጡ፣ ሌሎችም እንደዚሁ አንዋጋም በሚል ከበላይ የመከላከያ ሰራዊት አዛዦች ጋር ፍጥጫ ውስጥ መግባታቸው እየተነገረ ነው። ይህ ምናልባት ወደ አጠቃላይ አመፅም ይሻገራል በሚል ተጨማሪ ኃይል የሚያምናቸውን ወታደሮች ወደ ሞጣ ማስገባቱን ነው የሰማ ነው። እስቲ ገለታው፣ በአጠቃላይ በወቅታዊ የፋኖ ሁኔታ ላይ ምን ማለት ትችላለህ?
እንግዲህ የፋኖ እንቅስቃሴ ሲጀመር ጀምሮ በወታደራዊ አካሉ፣ በወታደራዊ እንቅስቃሴው በጣም ፍሬያማ የሆነ እንቅስቃሴ እያደረገ ነው ያለው። በተለይ አሁን ከክልሉም ትንሽ ወጣ ብሎ የማስደንገጡ ነገር ስርዓቱን በማናጋት ረገድ፣ በማስደንገጥ ረገድ አስተዋጽኦ ሰፊ ነው የሚሆነው። መሳሪያም ደግሞ የተወሰኑ መሳሪያዎችንም ለማግኘት ሊያግዘው ይችላል እና የ military እንቅስቃሴው ላይ እኔም መቼም በጣም smart የሆኑ ጥሩ ጥሩ ልጆች እንዳሉ ያሳያል። ይሄ እንግዲህ መቀጠል ነው ያለበት። የአማራም ሕዝብ ድጋፉ በየጊዜው እየጨመረ ነው የሚመጣው። ግን አልፎ አልፎ ይሄ ገጭጓ ማለትን እኔ እንደው ህዝብ ባይረበሽ ጥሩ ነው ብዬ አስባለሁ መሳይ። ምክንያቱ ምንድን ነው? ይሄ በትግል ላይ ያለ ነገር ነው። እስቲ አንዳንድ ታጋዮችን፣ አንዳንድ ታጋይ ድርጅቶችን ህይወት ወደኋላ ያየን እንደሆነ አይደለም እንደዚህ ቀለል ያሉ ግጭቶች እስከ መሰንጠቅ ይደርሳሉ። ከባድ ችግር ውስጥ ይገቡና ተመልሰው እንደገና cause ኣቸው አንድ አይነት ስለሚሆን ተመልሰው ሊመጡ ይችላሉ። እና አሁን የታዘብኩት ነገር ምንድን ነው? ብዙ ጊዜ የዚህ የውጭው ድጋፍ፣ የዚህ ውጭ ሀገር ያለው ዲያስፖራው ድጋፍ ሀገር ቤት ያለውን success ም ይሁን ትንሽ ግጭት የዛ ነጸብራቅ ውጤት ነው። ከዚህ በላይ ቢራመድ ነበር ጥሩ መሳይ። ከዚህ በላይ ለምሳሌ ትንሽ ግጭቶች ሲኖሩ የዛን ጎራ ይዞ ሰልፍ ይዞ እዚህ ውጭም ከመናቆር እዚህ ውጭ ያለው መሬት ላይ ትንሽ ግጭት ሲፈጠር ያንን ግጭት የሚታገል ኃይል ሆኖ ቢወጣ ነው የሚጠቅመው ለሀገር። ውጭ ሀገር ያለው ድጋፍ ሰጪው ማለት ነው። የዛ ነጸብራቅ ሳይሆን ውጭ ሆኖ መግፋ። አሁን የላይቤሪያ ውስጥ ፕሮፌሰር ጌታቸው አንድ ጊዜ ሲያወራኝ ላይቤሪያ ውስጥ ላይቤሪያ ትንሽ የተሻለ ሽግግር እንድታይ ያደረጉት ዲያስፖራው ነው አሉ። ይገርማል። ዲያስፖራው ምን ያደርጋል? እዛ ሲጋጩ ሲያይ እዚህ ስብስብ ይላል። ውጭ ሀገር ያለው ካልተባበራችሁ እርዳታ ሁሉ አንሰጥም ብለው ወሰኑ አሉ። እንደዚህ ሲያደርግ ጫና ሲፈጥሩ አገር ቤት ያለው ሁኔታ እንደተስተካከለ ነገረኝ ፕሮፌሰር ጌታቸው። ያው የ political science መምህር ነው።
ምናልባት ገለታው እዚህ ላይ የተለየ ሀሳብ ያላቸው ወገኖችም አሉ። በቅርቡ አንድ የተጀመረ እንቅስቃሴ አለ። ውጤት እስከሚያመጣ ድረስ እሱን እንቅስቃሴ እንዲሁ በይፋ መግለጹም ተገቢ አይደለም። በጣም በጣም መልካም የሆነ እንቅስቃሴ ነው። ጥሩ ነው። እነሱ እዚህ ያሉትንም በተለይ በዚህ በፋኖ ትግል ላይ በሚዲያውም በተለያየ መስኩም የነቃ ተሳትፎ አላቸው የሚባሉትን አካላት አነጋግረዋል። አገር ቤትም እነዚህ ወሳኝ የተባሉ በግራ በቀኝም ያሉትን መሪዎች እያነጋገሩ ነው። እውነት ለመናገር ይህ ስኬታማ ከሆነ የፋኖ ትግል በእንደዚህ በተከፋፈለ ሳይሆን በህብር በአንድነት ወጥቶ እንደምናይ እኔ በግሌ ትልቅ ተስፋ ያደረግኩበት እንቅስቃሴ ነው።
እንዲሰምርላቸው እንመኛለን። ግን እነዚህ ሰዎች አንድ ያካፈሉን መረጃ አለ። ለምንድን ነው እናንተ አንድ እኮ ብትሆኑ እዚህ ያላችሁት አንድ አይነት ድምፅ ቢኖራቸው ሚዲያዎቹ አንድ አይነት ብትሆኑ እዛ ያሉት አይከፋፈሉም የሚል ውይይት አቅርበን ነበር አሉ። እና ከሁሉም የሰማነው እኛ እዛ ያለው ነጸብራቅ እንጂ መንስኤ አይደለንም፣ የዛ ውጤት ነን የሚል ነገር አንስተዋል። እዛ የሚደረገውን እንትን የምናንጸባርቅ እንጂ ከዚህ የምንልከው አይደለም የሚል ግንዛቤ ነው የወሰድነው አሉ። ይሄ በመሀል ነገሩን እንትን እያሉ ያሉ ወገኖች የደረሱበት ድምዳሜ ከዛ የሚመጣ ነው ወደዚህ እየከፋፈለ ያለው የሚል ነው። ምናልባት አንተ ደግሞ ከዚህ ወደዛ የሚሄድ ነው የሚል ግንዛቤ እንዳለ ነው የተረዳሁት። ብዙ ጊዜም እንደዛ እያለን ነው ያለ ነው። የዚህ መከፋፈል እዛ ከፋፈላቸው እንላለንና የቱ ነው መነሻው፣ የቱ ጋ ነው የመከፋፈያው ምንጭ የቱ ነው የሚለውን በደንብ ጥርት አድርጎ ማወቅ የሚያስፈልግ ይመስለኛል። ገለታው።
እኔ I think በደንብ አላብራራሁትም መሰለኝ እንጂ የእኔ እምነት የሀገር ውስጡ ችግር ነጸብራቅ ነው። ድጋፍ እኮ ነው፣ support ነው። ውጭ ያለው ነጸብራቅ ነው መሳይ። ለምሳሌ አብይ አህመድን ጊዜ እንመልከት። አብይ አህመድ ወደ ስልጣን ሲመጣ ኢትዮጵያ ሕዝብ ደስ አለው። ብዙ ተቃዋሚዎች ድጋፍ አደረጉ። በዚህ ጊዜ ውጭ ያለው ተባበሩ ተባበሩ፣ እንደውም እጅ ለእጅ ተያይዞ ማልቀስ ጀመረ እንደምታውቀው። እና ውስጥ ያለው አገር ቤት ያለው ፖለቲካ ነጸብራቅ ነው ውጪ። ብዙ ጊዜ ይሄ ነው የሚታየው። አሁን ምንድን ነው ይሄ principle፣ ይሄ ሂደት እንዳለ ሆኖ አገር ቤት የሚኖረውን ተጽዕኖ ውጭ ሀገር ያለን ሰዎች ተሰባስበን የመቀየር ስራ መስራት አለብን። ይህን አስተሳሰብ የመለወጥ ስራ መስራት አለብን። ሲከፋፈሉ መከፋፈል፣ ይህንን ማስቆም መቻል አለብን። ተጽዕኖ መፍጠር መቻል አለብን። ጊዜያዊ እንደሆነ ማሰብ መቻል አለብን። በታጋዮች መካከል መሬት ላይ ያሉ ታጋዮች በተጋጩ ጊዜ ውጭ ሀገር ያለን ሰዎች ያችኑ ይዘን አንጠልጥለን ሄደን የዘመነ ደጋፊ፣ የእንትና ደጋፊ፣ የእስክንድር ደጋፊ ብለን ማሟሟቅ፣ ማጨብጨብ እና እንትኑ ስንጥቁን የማስፋት ስራ መስራት የለብንም። በዚህ ጊዜ የበለጠ መጠጋጋት ከቻለን፣ ይህንን ከነቃንበት ማለት ነው። አገር ቤት ያለው ሁኔታ ሲነቃ እዚህም እዛ ያለው ክፍተት ሲመጣ እዚህም ያለው ክፍተት ሊጎዳ፣ ለሀገራችን ዲሞክራሲ ሊጎዳ እንደሚችል በመረዳት የበለጠ ተጠጋግቶ መቆም ያድነናል ነው። የላይቤሪያን ምሳሌ ያመጣሁት ለዚህ ነው። ላይቤሪያ ፕሮፌሰር ጌታቸው ሲነግረኝ እንደዚህ ነው ያደረጉት። ሀገር ቤት ልክ መሰንጠቅ ሲጀምሩ እዚህ ያሉት ያ ጉዳይ እንደሚያገኛቸው ያውቃሉ እና ቶሎ ምን ያደርጋሉ? ተነጋገሩ አለ። ተነጋገሩ። እነዚህ ሰዎች እየተለያዩ ነው ያሉት። የአንዳቸው ጎራ ይዘን የአንዱ ደጋፊ የአንዱ ደጋፊ መሆን የለብንም፣ እንተባበርና ተጽዕኖ እንፍጠርባቸው ብለው ተነጋገሩ እና ከዚህ የተነሳ እኛ እንደውም እርዳታ ሁሉ የምንሰጠው ስትተባበሩ ብቻ ነው ብሎ ዲያስፖራ አመጻ እና ያ ተጽዕኖ ለላይቤሪያ ሽግግር positive እንትን አምጥቷል፣ ውጤት አምጥቷል ነው። ስለዚህ ኢትዮጵያም ውስጥ የተወሰኑ ክፍተቶች ሲመጡ እነዛን ይዘን በተለይ ውጭ ያለነው ሰዎች እርስ በርስ መናቆር፣ ጎራ መፍጠሩ ለአማራ ትግል አይመጥነውም። አሁን ዋናው important ነገር ምንድን ነው? ትልቁ ስዕል ለእኔ መሳይ፣ እነዚህ ወገኖች መሬት ላይ የሚታገሉ ኃይሎች የየራሳቸው constituency ያላቸው ሁሉም የአማራን ሕዝብ ነፃ ለማውጣት ነው የታገሉ ያለ። የነዚህ ወገኖቻችን ወደ አንድነት መምጣት ነው የአማራን ሕዝብ ትግል ከግብ የሚያደርሰው። ተወደደም ተጠላ አንዱን ይዘን ሌላውን ገፍተነው ልንሄድ አንችልም። ስለዚህ እነዚህ ወገኖች ወደ አንድነት ይመጡ ዘንድ ዲያስፖራው በጥንቃቄ ትግሉን፣ መሬት ላይ ያለውን ትግል እየገመገመ መደገፍ ያለበት ይመስለኛል እንጂ እዛ ብው ሲል አገር ቤት እዚህም አብረን መጨፈር የምናደርግ ከሆነ የበለጠ ስንጥቁን እያሰፋ ነው። በተለይ ደግሞ ሚዲያው ምኑም ውጭ ነው ያለው፣ እንደምታውቀው ከሀገር ቤት ተፈናቅሎ ውጭ ነው ያለው እና በዚህ ውስጥ ከገባ የአማራ ትግል ዞሮ ዞሮ እንዳይጎዳ ነው ስጋታችን፣ ስጋት መሳይ።
አዎ፣ ሌላው ምናልባት ከዚህ ጋር ማንሳት የሚገባኝ እንደ በግልም ያው ሰሞኑን በተፈጠረው ነገር ከተለያዩ ወገኖች አስተያየቶች፣ ትችቶች፣ ተቃውሞዎች፣ ድጋፎች እያየን ነው። ያው የህዝብ የልብ ትርታን ያዳመጥንበት፣ በደንብም የለካንበት፣ በተለይም ደግሞ ስጋት ያየንበት አጋጣሚ ነው ማለት እንችላለን። በተለይ ይህ ትግል ይህ ከአውራጃዊ ስሜት፣ ከተወለዱበት አካባቢ የሰፈርተኝነት ስሜት ካልወጣ በጣም አስቸጋሪ ነው። Cause ላይ ያተኮረ፣ ተልኮ ላይ ያተኮረ፣ የአማራ ህዝብ በአጠቃላይ የአማራን ህዝብ እንደ ማዕቀፍ ወስዶ በዛ ህዝብ ላይ የመጣው መከራ ይሄ አውራጃዊ ስሜት ያጠላበት፣ በተለይ የግለሰብ አምልኮ ያለበት እንዳይሆን ከፍተኛ ጥንቃቄ መደረግ እንዳለበት ነው የተረዳሁት። ግለሰቦች በትግል ላይ ሊኖራቸው የሚችለው ሚና ይታወቃል። ያ ሚና እንደየግለሰቦቹ ይለያያል።
ግለሰቦቹ ግን ራሱ የትግሉ ግብና ውጤት ሊሆኑ አይገባም። ግለሰቦች ሊሄዱ ይችላሉ፣ ሊመጡ ይችላሉ። ትግል ይቀጥላል። ታጋይ ሊሞት ይችላል፣ ከትግል ሊለይ ይችላል፣ ሊንጠባጠብ ይችላል፣ ሊከዳ ይችላል። ይህን በብዛት ያየነው ታሪክም በብዙ ነገር የሚያሳየን የግለሰቦችን በትግል ውስጥ ያላቸውን የተለያየ ሚና ነው። ግን አንዳንድ ሰዎች ግለሰብ ላይ ተንጠለጠለ፣ ያ ግለሰብ ሲነካ ትግሉ የተነካ የሚመስላቸው አሉ። እንደዚህ አይነቱ ነገር ብዙም አያስኬድም። በመርህ ላይ ያተኮረ ይሁን። ያ ግለሰብ ሰው ነው፣ ሊሳሳት ይችላል። ከስህተቱም ታርሞ የበለጠ ውጤታማ ስራ ሊሰራ ይችላል። ግን አይነካ፣ በቃ ሰማይን አይከሰስ፣ ንጉስ አይከሰስ አይነት አስተሳሰብ እዚህ ትግል ውስጥ መውጣት አለበት። በጣም በጣም ትሁት በሆነ መልኩ፣ የህዝብን ትግል ባስቀደመ መልኩ ትግል መደረግ አለበት። የህዝብን ዓላማ፣ የህዝብን ፍላጎት፣ የህዝብን ጥቅም ነው ቅድሚያ መሰጠት ያለበት የሚለውን በደንብ አስምሮ መንቀሳቀስ የሚገባ ነው። ብዙ ትምህርት የወሰድንበት አጋጣሚም ነው። አንዳንዶች በግለሰብ ምንድነው አምልኮ ላይ እዛ ላይ የተቸነከረ የትግል ስትራቴጂ ላይ ያሉ እስኪመስለን ድረስ እንዴ ለማን ነው የሚታገሉት? ትግሉ እኮ እዚህ ነው ያለው፣ የግለሰብ በዚህ ደረጃ ነው ያለው፣ ያ ግለሰብ እንደዚህ ነው ያለው ብሎ ሌላ ነገር ውስጥ ከመግባት ትክክለኛውን የአማራ ህዝብ ትግል ይዞ ችግሮች ሲፈጠሩ ለዛ ችግር ቶሎ መፍትሄ መስጠት እንጂ እንዲህ አይነት ትርምስ፣ እንዲህ አይነት ጫጫታ እየፈጠሩ ትግሉን የበለጠ መበረዝ በተለይ ውጭ ካለው የሚጠበቅ አይደለምና ይህንን በግልጽ መናገር ያለብን ይመስለናል። የምትጨምረው ከሌለ ወደ አብይ አህመድ ceremony እንሄዳለን። የአብይ አህመድ መድረክ፣ የአብይ አህመድ show ነው የሚባለው፣ ወደዛ እንሄዳለን።
እንሄዳለን። እሺ፣ እዛ ላይ ብዙ የምንለው ይኖራል። የዚህን የአማራን ትግል በተመለከተ ሁለት ነገሮች እናገናዝብ። የአማራ ህዝብ በአጠቃላይ በተለይ ደግሞ ዲያስፖራ ውጭ ያለ ነው፣ የዚህ ህዝብ ትግል ግቡን ይመታ ዘንድ መሬት ላይ የሚታገሉን ኃይሎች የማግባባት የማስታረቅ ስራ የኛ አንድ ትግል መሆን አለበት። መሳይ፣ ጎራ ከያዝን የሚጎዳው አማራ ነው። እስክንድር፣ ዘመነ፣ ጀነራል ተፈራ፣ ምሬ ወዳጁ፣ አስረስ፣ ስንቶቹን ስም እጠቅሳለሁ። እነዚህ ሁሉ የአማራ ልጆች ናቸው፣ እየታገሉ ነው ያሉት። እነዚህ ወገኖች ሲታገሉ በየጊዜው በሚገጥማቸው እንቅፋት ተግዳሮት ውስጥ ገብተን ስንጥቅ ውስጥ እየገባን የምናሰፋ ከሆነ የሚጠቃው የአማራ ህዝብ ነው። የአማራ ህዝብ ግብ ትግል ግቡን የሚመታው እነዚህ ልጆቹ መሳይ የተባበሩለት እንደሆነ ነው። ይህንን ነው ማየት ያለብን። ሁለት ትላልቅ ነገሮች እኮ ከፊታቸው አሉ መሳይ። ለወንድሜ ለእስክንድር፣ ለወንድሜ ለዘመነ፣ ለወንድሜ ለጀነራል ተፈራ፣ ለሌሎችም ነው ይህንን ነገር እንደው መልእክት ማስተላለፍ የምወደው። ሁለት ትላልቅ ነገር ከፊታቸው አለ። አንደኛው ይህንን ትግል በድል ማጠናቀቅ ነው። ለዛ ትብብር ያስፈልጋቸዋል። በድል የአማራን ህዝብ ትግሉን፣ የአማራ ህዝብ የክተት ነው ለኔ የክተት አዋጅ በድል ለማጠናቀቅ የነዚህ ወገኖች አብሮ መስራት ወሳኝ ነው። ይሄ ግዙፍ ነው። ከዚህ የበለጠ አጀንዳ ሊኖራቸው አይችልም። ምንም አይል የላቸውም እነዚህ ወገኖች። ሁለተኛውና ትልቁ ነገር ማሸነፍ ብቻ አይደለም መሳይ፣ በማሸነፍ ማግስት በተለይም ደግሞ ክልሉን ይኸው ወታደሩ ሁሉ እጅ እየሰጠ ነው። ቅድም አልክ መሳይ፣ ጀነራሎቹ እጅ እየሰጡ አይደሉም እንዴ? ደከመን ብለዋል እኮ እነሱ። እጃችን ዛለ፣ ክንዳችን ዛለ፣ ጠመንጃ ማንሳት አልቻልንም፣ ደማችን ፈሰሰ እያሉ ነው ያለው። የፖለቲካ ለውጥ ሊመጣ ይችላል፣ ክፍተት ሊመጣ ይችላል። አማራ ክልል ሲመጣ የመጀመሪያው ትልቁ ስራ የሽግግር ምክር ቤት ማቋቋም ነው አማራ ክልል ውስጥ። ይሄ ነገር ሊመጣ ይችላል። መሳይ፣ ምን የሚመጣበትን ቀን ሁሉ አናውቅም። የሀገራችን ህዝብ ሰርገኛ መጣ በርበሬ ቀንጥሱ ይላል። ነገ የሆነ ለውጥ ቢመጣ የነዘመነ ኃይል ባህር ዳርን ተቆጣጥሮ ለአማራ ህዝብ ብቻውን አዋጅ ሊያውጅለት አይችልም። አማራ ጎንደርም ነው፣ ወሎም ነው፣ ሸዋም ነውና ስለዚህ እነዚህ ወገኖች በፍጥነት የሆነ alliance ነገር፣ የሆነ ትብብር ነገር እነዚህ ልጆች፣ እነዚህ ወገኖች ፈጥረው ለሁለት ነገር ቅድም ያልኩት አንድ ትግሉን በድል ለማጠናቀቅ፣ ሁለተኛ እንደገና ደግሞ የሽግግር ጊዜ ለመፍጠር፣ ቢያንስ በክልሉ ውስጥ የሽግግር ጊዜ ፈጥሮ እንደገና ለሁለተኛ ትግል አማራን ህዝብ ለመጠየቅ የእነዚህ ወገኖች የእነዚህ ልጆች ትብብር ወሳኝ ነውና እባካችሁ በተለይ ዲያስፖራም አካባቢ ያለን ሰዎች ሁልጊዜ እንጠጋጋ። በተለይ ውስጥ መከፋፈል ስናይ እኛ እንጠጋጋ። በተቃራኒው የላይቤሪያ ዲያስፖራ እንዳደረገው መሳይ፣ ይህም በማድረግ አገር ቤት ያለውን ትግል ወደ ተባበረ ክንድ መለወጥ እንችላለን ለማለት ነው። በጣም አመሰግናለሁ። እንግዲህ ወደዛ ደግሞ ወደ ትንሽ ፈገግ ወደሚያሰኘውም ጉዳያችን ደግሞ እንግባ።
አዎ፣ ፈገግ የሚያሰኝም ብዙ ነገር ልናነሳበት እንችላለን። እነሱ የብልጽግና ሁለተኛ ጉባኤ ብለው መድረክ ከፍተው እንግዲህ የሚቀጥሉትን ከትላንት ጀምሮ ዛሬ ነገ መሰለኝ የሚጠናቀቁ፣ እንግዲህ ለ3 ቀናት የኢትዮጵያ ሰማይ በዚህ በጉባኤው ጩኸት ነው እንግዲህ ተጨናንቆ ያለው። ሚዲያዎቹ ከፍተኛ የሆነ ሽፋን ሰጥተዋል። አብይ አህመድ ትላንትና ንግግር አድርጓል። ወደ ዝርዝር ሁኔታ ከመግባታችን በፊት እንግዲህ ቀደም ሲል እንዳልኩት የአብይ show ነው የሚባለው። ይሄ መቼም የአንድ ፓርቲ፣ ሀገር የሚመራ ፓርቲ ጉባኤ አይደለም። ብልጽግና ከሚባለው ፓርቲ አፈጣጠር ጀምሮ ፓርቲውና ግለሰቡ ያላቸውን ሚና፣ ፓርቲውና ግለሰቡ ምንና ምን ናቸው የሚለውን አስተሳስረህ ስትረዳ ይሄ የአንድ ሰው ምንድነው stand up comedy ም በለው ሌላም በለው የአንድ ሰው show ነው። ወደዛ ወደ ዝርዝር ወደ እንትኑ ከመግባታችን በፊት እንደው ከፕሮቶኮል አንጻር እንየው። እንዴት አየው አለባበሱን? ሁል ጊዜ አብይ አህመድ እንዲህ አይነት አለባበስ ለየት ያለ ነገር ለብሶ መምጣት ይፈልጋል። የተለየ ሆኖ በመታየት ትኩረት ለመሳብ የሚደረግ ጥረትን ያየሁት በተደጋጋሚ በዚህ ጉዳይ ላይ አስተያየት ይሰጣሉ። የፕሮቶኮል ጉዳይ ምን እንዴት አየው አለባበሱ?
ይሄ ነገር ተራ ነገር አይደለም መሳይ፣ ተራ ነገር አይደለም። በብዙ ሀገሮች ፕሮቶኮል አለ። ፖለቲካዊ ጉዳይ ነው። በተለያየ ሰዓት የተለያየ ልብስ ይለብሳሉ። ለምሳሌ ሹመት ጊዜ ከሆነ በሹመቱ ጊዜ፣ በኋላ ደግሞ ቆየት ሲሉ ለዳንስ የሚደንሱ ከሆነ ደግሞ በዳንስ ጊዜ የሚለበስ ልብስ ተብሎ እዚህ ሀገር እንደምታውቀው ፕሮቶኮል አለ። እና አብይ አህመድ እኔ አንደኛ ይሄ የሚለብሳቸው ልብሶች ምንድን ናቸው መልእክቶቹ? አሁን ለየት ማለት ነው የምናየው። ምን የኢትዮጵያ culture አይደለም። እኔ አሁን የየትኛው ብሔር ባህል ነው ባህል ልብስ ነው የለበሰው? ከለበሰስ ደግሞ ከሌሎቹ ጋር መመሳሰል ነው። ኮትና ሱሪውን አይለብስም? ኮትና ሱሪውን ለብሶ እንደሌላው ሰው ሆኖ መቅረብ ነበረበት በእንደዚህ አይነት ፕሮግራም ላይ ሲገኝ። እና ለየት የማለት እና የራሱን እጀ ጠባብ አሰርቶ ማናቃት ምን እንደሆነ አሁን እኔ ባየው ባየው ሊገባኝ አልችልም። Style ኡ ራሱ ማለት ነው። ምን አይነት style ነው? Sneaker ጫማ አድርገህ እንደዚህ አይነት ነገር አድርጎ ንግግር ይደረጋል፣ ለህዝብን address ያደርጋል። ተከላ ቦታ አልሄድ አሁን ይሄ ምንድን ነው ስሙ? ዛፍ ተከላ ቦታ ስታደርግ መቼም ኮፍያም አድርገህ ምናምን ያንን የሚመስል ነገር ይደረጋል። እዚህ ስብሰባ ነው፣ ትልቅ ጉባኤ ነው ያሉት እነሱ እንግዲህ። እና እዚህ ጉባኤ ላይ የተለያዩ ሀገሮችን ሰው ጠርቶ እንደዚህ አይነት እጀ ጠባቤ ለብሶ ይመጣል። የኢትዮጵያን culture ም አይመስልም እና ብዙ የሚተች ሰው ነው መሳይ። እኔ ራሱ ፍላጎት ነው ይመስለኝ እንጂ ፕሮቶኮል አለ፣ የደረጀ ፕሮቶኮል አለ፣ በደንብ የሰለጠኑ ሰዎች አሉ። የእነሱ ምክር አይመስለኝም። እና አንደኛ ሊያስተላልፍ የፈለገው መልእክት ራሱ ግልጽም ስላልሆነ ህብረተሰቡ ምንድን ነው የሚሰራው? ብዙ መድረኮች ላይ ነው የማየው እንደዚህ እንደዚህ አይነት ነገር ሲያደርግ እና
ምናልባት ከተለያዩ መሪዎች ያው አብይ አህመድ ራሱን መሆን ያልቻለ ነው። ከተለያዩ የኢትዮጵያም ሆነ ያለፉ የተለያዩ ዓለም ሀገራት መሪዎች የሚኮርጃቸው ነገሮች አሉ። ራሱ መሆን ስለማይችል የግንጥል ጌጥ ከተለያየ ቦታ እየሰበሰበ የእሱን ማንነት መገንባት ከአስተሳሰብ ጀምሮ እስከ አለባበስ ድረስ የራሱ ያሉ ነገሮችን ነው የሚያደርገው። ያው ከማን ወሰደ እንዲህ አይነት አለባበስ ብለን እንግዲህ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሚታወቁት ቀለል ባለ አለባበስ ነው። እንደውም ሸበጥ ሁሉ ነው የሚያደርጉት። ዝም ብሎ ይህንን የሚያደርጉበትን ቦታ ደግሞ አላቸው። ትክክለኛ እንግዳ ሲቀበሉ የሆነ ስብሰባ ሲኖር የሚለብሱት አለባበስ ይኖራል። አሁን ኢሳያስ አፈወርቂን እዚያ ያመጣሁት በአለባበስ ደረጃ ከሚጠቀሱ መሪዎች አንዱ ስለሆኑ ነው። እንዲህ ጉርድ ነገርና እንደዚህ ቀለል ያለ አለባበስ የሚለብሱ የአፍሪካ አምባገነን መሪዎች አሉ። ከነሱ የወሰዳቸው አንዳንዴ መኮረጅን እንደ አንድ የአመራር ጥበብ አድርጎ ወስዷልና የራሱ ያልሆነ ነው። በእንደዚህ ምናለ ጥሩ መሪ መሆን ባይችል እንኳን እንደዚህ ሆኖ ትኩረት ለመሳብ የሚያደርገውን ትጋቱ በጣም በጣም ነው የሚደንቀኝ። እኔ በጣም ተግቶ ነው ላለባበሱ እንዲህ ለየት ብሎ ለመታየት። አስታውሳለሁ ጎንደር ላይ፣ ባህር ዳር ላይ አንድ አይነት ባህል ልብስ ለብሶ ሲመጡ እሱችኑ ጉርድ አድርጎ ከነሱ የተለየ ሆኖ መታየት ይፈልጋል። የሰሜን ኮሪያው ፕሬዚዳንት፣ የሰሜን ኮሪያው መሪም እንደዚህ አይነት ባህሪ እንዳለው ነው የሚነገረው። እንዳለ ካቢኔው በሙሉ የእሱ መንግስት አመራሮች፣ ሚኒስትሮች አንድ አይነት ሲለብሱ እሱ ለየት ያለ ጉርድ ለብሶ ይመጣል እና ከዛም የኮረጀ እንደሆነ እንደው በቀላሉ ሁኔታዎችን አይተን መረዳት እንችላለን። ለማንኛውም አለባበሱ እንደው አስገርሞን ነው ሰውየው በዚህ ደረጃ በጣም ተጨንቆ ይመጣል። ለሚያቀርበው ነገር ለኢትዮጵያ ሕዝብ ለውጥ ሳይሆን ለሚለብሰው ነገር ትኩረት ሰጥቶ የመጣ እስኪመስል ድረስ ነው እንግዲህ ሁኔታዎችን እያየን ያለ ነው።
አዎ፣ እኛ መቼም እንግዲህ በሆነ ስብስብ ውስጥ ለየት ያለ ልብስ የሚለብሱት ሙሽራዎች ናቸው። ሙሽራ ሁል ጊዜም ቢሆን የሆነ ቬሎ ምናምን የሚባል ነገር አለ፣ ለየት ማለት አለበት ከታዳሚው። ከዛ ውጭ ያሉ ስብሰባዎች ህዝብን ተመሳስሎ፣ መሪም ህዝብን ተመሳስሎ፣ ተሰብሳቢውን ተመሳስሎ ነው። ያ ነው ፕሮቶኮሉ። እና ሰውየው ወይ ደግሞ እኮ ትንሽ ክብር የሚያስገኝ ነገርም አይደለም እኮ እንደዚህ። አሁን ብዙ ሰው ጥሩ ልብስ ለብሶ በጣም ፕሮቶኮሉን ጠብቆ መጥቶ እሱ ደግሞ sneaker ጫማ አድርጎ በመምጣት ምን ትኩረት ሊያደርግ ሊስብ እንደሚችል አላውቅም። እና crazy ነው ብቻ እንዲሁ ስታየው ነገሩ ትንሽ ፈገግ የሚያደርግ ቢሆንም ግን እንደ nation፣ እንደ መሪ፣ እንደ ምልክት ቢሆን፣ ሰውየው ተቀባይነት ቢኖረው ኖሮ አዋራጅ ነው።
ያው በማህበራዊ ሚዲያ ላይ መነጋገሪያ ስለሆነ ነው ጉዳዩን ያነሳሁት። ለማንኛውም ገለታው ወደ ጉባኤው እንምጣ። ከመሪ ቃሉን ጀምር። ከቃል እስከ ባህል ይላል። በተለያዩ ንግግሮች ላይ ብልጽግና የሀሳብ ፓርቲ እንደሆነ፣ ኢትዮጵያ ውስጥ የሀሳብ ፖለቲካ በማምጣት ትላንት አልነበረም፣ ዛሬ ብልጽግና ይዞ መጥቷል። ይህንን በፖለቲካውም በሀሳብ በተለያየ መልኩ ብልጽግና የመጀመሪያው ኢትዮጵያዊ ፓርቲ እንደሆነ አድርጎ የገለጸበት ንግግሩን ታዘበናል። ለማንኛውም ከመግቢያ ቃሉ ወይም ከመሪ ቃሉን ጀምር። ከቃል እስከ ባህል ምንድን ነው?
አዎ፣ ይህን ነገር ሲናገር ሰማሁት። ከዛም በፊት እንደው ሲናገር ምናልባት ወደዚህ እመጣለሁኝ። እነዚህ ከተለያዩ ሀገር የመጡ የፓርቲ አባላት እንትኖች አሉ። እሱ እህት ፓርቲዎች ብሎ ነው የሚጠራቸው የነበረው እና እኔ ምን ማለት እንደሆነም ሊገባኝ አልቻለም። እህት ፓርቲ መሳይ፣ የቱርኩ ፓርቲ ለብልጽግና እንዴት ሆኖ እህት ሊሆን እንደሚችል፣ በ ideology ነው እህት የሚሆነው? ፓርቲ እንግዲህ መቼም ለሀገሩ ሕዝብ constituency ያለው ለዛ የቆመ ነው እና ይሄ እህት ፓርቲ፣ sister party ይላቸዋል ዝም ብሎ። እና ይሄ በፖለቲካ እንትን ውስጥ የተለመደ አይደለም። እዚህ ያሉትን እኮ፣ ኢትዮጵያ ውስጥ ያሉትን እኮ ወንድሞቹን ፖለቲካ የማያውቁ ብሎናል ሁላችንም ፖለቲካ የማያውቁ ነው ያለው። እና ግን የአልጄሪያውን ፓርቲ እህት ፓርቲ ሲለው ነበር እዛ ስብሰባ ላይ። እዚህ ወንድሙን እህቱን፣ እዚህ ሀገር ያለውን ደግሞ ፖለቲካ የማያውቅ አላውቅም እያለ የሚገፋ ሰው ነው። እና ይሄ አስገርሞ የነበረ እንደው ቁም ነገር መሆኑ አይደለም፣ ብቻ ሰውየው ትንሽ ምን ያህል የፖለቲካ እንትኑም ግንዛቤውም ችግር እንዳለበት ለማንሳት ብዬ ነው። ሌላው መሪ ቃሉ እንግዲህ ያሉት እነሱ ከሀሳብ እስከ ቃል ነው የሚለው፣ ከቃል ነው፣ ከቃል እስከ ባህል ነው የሚለው። እንግዲህ የዴሞክራሲ እድገት አንድ አራት ነው እንደዚህ ደረጃዎች አሉት የሚል ነገር አለ። የመጀመሪያው እንግዲህ የጽንስ ጊዜ ነው፣ ማለትም የ conception በሀሳብ ማለት ነው። አንድ ህዝብ ሀሳብ ያደርገዋል፣ ዲሞክራሲ ያስፈልገኛል ይላል። ያ በሰፊው ይጻፋል፣ ምን ይላል፣ ያን ጊዜ ነው። ሁለተኛው የመወለድ ጊዜ የሚባለው እንግዲህ ታግሎ constitution ሲያወጣ፣ አንድ ህዝብ ዴሞክራሲ በሆነ መንገድ እመራለሁ የሚል መርሆች ሲቀርጽ ያ የመወለድ ጊዜ ይባላል። እድገት እንግዲህ ተቋማት እየገነባ ያድጋል። የእድገት ጊዜ ነው እሱ፣ እንዳይቀጭጭ እያደገ እያደገ ይሄዳል። የመጨረሻው culture ይሆናል። ዴሞክራሲ culture ሲሆን በህብረተሰቡ ውስጥ እንደ አሰራር ይሆናል፣ እንደ ልማድ ይሆናል እና የማይቀለበስበት ደረጃ ነው ዴሞክራሲ የሚባል እንትን አለ። እና ይህንን ለመውሰድ ይመስለኛል፣ ይህን ሀሳብ ለመውሰድ ይመስላል። አሁን ምንድን ነው የሚለው እንግዲህ በመጀመሪያ ሀሳብ ነበረን ነው የሚለው፣ ብልጽግና ሀሳብ ነበረው። ከዛ በኋላ እንግዲህ ወደ culture እያሳደግነው ነው ያለነው ነው የሚለው። እና ይህንን ስናየው ግን፣ በተግባር ስናይ ግን ይሄ ፓርቲ በእውነት ሀሳብስ አለው ወይ? እኮ በጣም እኮ አሁን እኮ በጣም የሚያስገርመኝ ነገር ይሄ ነው። ምን ሀሳብ አለው ብልጽግና የሚባል ፓርቲ? በመሰረቱ ዝም ብሎ እኮ በአየር ላይ እኮ የሚንሳፈፍ ፓርቲ እኮ ነው መሳይ። ከህገ መንግስት ውጭ እኮ የተደራጀ እኮ ነው። Dialogue ሳይደረግ ተመልከት። አሁን በኢትዮጵያ ውስጥ የብሔር ፖለቲካ የሚለወጠው በተለይ ስልጣን ላይ ያለው ፓርቲ dialogue አድርጎ፣ ምክክር አድርጎ፣ ኑ ምክክር እናድርግ፣ ከብሔር ፖለቲካ እንውጣ። ትልቁ እኮ የሀገሪቱ ምክክር እኮ ይሄ ነበር መሳይ። እንውጣ፣ አልጠቀመንም ይሄ ነገር፣ ባለፈው ስለበለበን እሳቱ ተብሎ፣ እሺ ተብሎ ምክክር ተደርጎ ከምክክር በኋላ ህገ መንግስት revise ተደርጎ ከዛ በአዋጅ የብሔር ፖለቲካ ከከሰመ በኋላ እንደገና ብሔራዊ ፓርቲ ይገነባል። በዚህ ጉዳይ ላይ ምክክር የለም፣ ምን የለም፣ ድንገት ተነሱና ብሔራዊ ሆነናል አሉ ብልጽግናዎች።
የት ነው ማረፊያቸው? ብሔራዊ ሆነው የት ነው ማረፊያቸው? ማረፊያ ጎጆ የለውም እኮ። የተሰሩት ፌዴራል ቤቶች በሙሉ ለብሔር ነው የተሰሩት። ዜግነት ማረፊያ የለውም። State ኦች አሁን አሜሪካ ውስጥ ማሳቹሴትስ እንበለው፣ ካሊፎርኒያ እንበለው፣ የእናንተ ሜሪላንድ እንበለው፣ ቨርጂኒያ፣ ማናቸውም state ኦች የተሰሩት ለዜጋ ነው። እኔ ሄጄ እናንተ ጋር ዝም ብዬ መኖር እችላለሁ። ID ን ካገኘው በኋላ መምረጥም መመረጥም እችላለሁ። ኢትዮጵያ ውስጥ የተሰሩት ለአማራ፣ ለትግሬ፣ ለኦሮሞ፣ ለምናምን ነው። እነዚህ ቤቶች ውስጥ ምን አይነት ብሔራዊ ፓርቲ ነው የሚያስተዳድረው? ስለዚህ እኮ ነው መጀመሪያ ቤቶቹ እንስራ፣ ለዜጎች እንስራቸው። ህገ መንግስት ማሻሻያ ያስፈልጋል። ቅርጸ መንግስቱ የፌዴራል ማነው ፌዴሬሽን ምክር ቤት የብሔር ተወካዮች ቤት ነው። እያንዳንዱ ብሔር አንዳንድ ሰው ያዋጣልህና ከዛ በኋላ ደግሞ በ1 ሚሊዮን አንድ ሰው ይጨመራል። እንደዚህ ተደርጎ የተገነባ ቤት ነው። እዚህ ላይ ተዋህጃለሁ ማለት ምን ማለት ነው? ያንን ሳናፈርስ እና ወደ ዜግነት ሳንቀይረው። ስለዚህ ከፈረሱ ጋሪው ነው የሚባለው። እንደዛ አድርጎ የመጣ ፓርቲ አለሁ የሚል ፓርቲ ነው ይሄ ሰው። እና ሀሳብ አለኝ ሲልህ የቱ ነው ሀሳብ? እንደውም ከፈረሱ ጋሪው እያስቀደምክ ዕቃ እየሰበርክ ነው ያለው። ብዙ ነገር ግራ ግብት አደረግካት ሀገሪቱን። በአንድ በኩል ምክክር እናድርግ ትላለህ፣ በሌላ በኩል አንድ ነገር ወስደህ ተግባራዊ ላደርግ ብለህ ትሞክራለህ። ያ ስርዓታዊ ግጭት ሀገሪቱን እያሸበረ ነው እና ይሄ ከቃል ወደ ሀሳብ የሚለው ነገር ዝም ብሎ ከሰው ላይ ሀሳብ ይወስዱና የኛ ነው ይላሉ መሳይ። እንደዚህ በሀሳብ የማነሆለል፣ ህዝብን የማነሆለል፣ በተግባር ሌላ ነው ያለው፣ ሀሳብ የማነሆለል ነው። ከሁሉም በላይ ግን ማሳያ ብሎ ያነሳቸው ነገሮች ይገርሙኛል። ምን ያህል ውስጡ የመዋቅር ለውጥ እንደሌለ የምታሳየው ለምሳሌ ምን ይላል? ለምሳሌ ባህል ሲሆን አለ ሶፍት ዝም ብለህ አትጥልም አለ አዲስ አበባ ውስጥ። ትልቅ መዋቅራዊ ነገር እኮ ነው። ዴሞክራሲ ባህል ሲሆን ሶፍት አትጥልም። ምሳሌው ራሱ ማለት ነው ለ success ለሚያመጣቸው ነገሮችን ያየን እንደሆነ ትላልቅ መዋቅራዊ ነገሮች እዚህ ፓርቲ እንትን ውስጥ የለም። እንደው መጨረሻ ላይ መሳይ ከሁሉም ከሁሉም ግን ይህ ሰው ዛሬ የእግዚአብሔርንም የኢትዮጵያንም ሕዝብ በድሎ ነው በንግግሩ ያየሁት። እኔ መቼም ይህንን ንግግሩን ብልጽግናዎችን ብቻ ሲሰበስብ ይናገረዋል ብዬ አላስብም። በዚህ ሁሉ ሰዓት መሃል ሀገራችን በዚህ ሁሉ ችግር ውስጥ ባለችበት ሰዓት ይህ ሁሉ ስኬትና በረከት አለ ብሎ አንድ ሰው መናገር እግዚአብሔርንም ሰውንም መበደል ነው።
ገለታው፣ እንግዲህ ይሄ ቀደም ሲል አንተ በደንብ የገለጽከው ብልጽግና ይሄ የብሔር አጥርን አፍርሰናል፣ ወደ ውህድ ፓርቲ መጥተናል፣ ከኢህአዴግ የምንለየው እነዚህ ይሄ ብልጽግና አንድ ፓርቲ ነው፣ የብሔር የሚለው ነገር የለም፣ ማንም ኢትዮጵያዊ ባለበት ሆኖ የዚህ ፓርቲ አባል መሆን ይችላል የሚል ነገር ነው። እንግዲህ ሁሌ ከኢህአዴግ እንለያለን ብለው ከሚገልጹባቸው ነገሮች አንዱ የብሔርን አጥር አፍርሰን ውህድ ፓርቲ መስርተናል ነው። መሬት ላይ ባለው የፓርቲው አሰራር አጠቃላይ ሁኔታ ስናየው ግን እንደዛ አይነት ነገር የለም። ትላንትም አብይ አህመድ እንደው ሳያውቀው ይሁን ወይ እንዲህ አይነት ፓርቲ መስርተናል ብሎ መናገራቸውን በደንብ ውስጥ ስላልሰረጸ ይሆናል ይሄ ፓርቲ የእያንዳንዱ ብሔር ብሔረሰብ ውክልና ያለበት ነው ብሏል።
በልበ ሙሉነት መናገር የምችለው በኢትዮጵያ የፓርቲዎች ጉባኤ ታሪክ መላው የኢትዮጵያ ብሔር ብሔረሰብ ተወካይ ኖሮት የሚደረግ ጉባኤ የብልጽግና ጉባኤ ብቻ ነው።
ስለዚህ አሁንም የብሔር ጉዳይ ነው የዚህ ፓርቲ የጀርባ አጥንት። ይሄ በትክክልም መሬት ላይ ያለውም ነገር የሚያሳየው ይሄ ነው። አሁን ማዕከላዊ ኮሚቴም ሲመርጡ፣ ስራ አስፈጻሚም ሲመርጡ ከየብሔሩ ተወካይ በኮታ ነው የሚመረጠው። ስለዚህ ኢትዮጵያዊ የሚባለው ነገር ከብሔር አጥር ባሻገር አለ የሚባለው ነገር ዝም ብሎ አየር ላይ የሚንሳፈፍ እንጂ በተግባር የሚተረጎም አይደለም። ለዚህም ነው አሁን በቅርቡ የኦሮሚያ ብልጽግና ራሱን ለይቶ ለምክክር ኮሚሽኑ አጀንዳ አቅርቧል። ውህድ ፓርቲ ቢሆን የኦሮሚያ ብልጽግና ብቻውን አጀንዳ የሚያቀርብበት ምንም ምክንያት የለም። እነሱ በእርግጥ አስተባብለዋል። የሆነ ሚዲያ ላይ ወጥተው ኦሮሚያ ብልጽግና ለብቻው ያደረገው እንደዛ አይነት ተግባር የለም ብለዋል። ግን በማስረጃ አስረግጠን ያገኘነው ጉዳይ ስለሆነ አሁንም እንናገረዋለን። የኦሮሚያ ብልጽግና ተለይቶ ነው አጀንዳ ያቀረበውና ልክ ነህ። ይሄ ዝም ብሎ በቃል ደረጃ የሚሉት ነገር መሬት ላይ የማይወርድ፣ እዛው አየር ላይ ተንሳፎት በፓርቲ ደረጃ እንኳን መግባባት ያልቻሉበት፣ አንድ ገጽ ላይ አይደሉም። ራሱ ብልጽግና ምንድን ነው ብትል ከአብይ በስተቀር በትክክል ስለ ብልጽግና ርዕዮተ ዓለም የገባው ካለ፣ አብይም ፈትኗቸው በተደጋጋሚ ውጤቱን ሰምተናል እኮ።
ስለ ብልጽግና ፓርቲ እኮ ፈተና ፈትኗቸው በተደጋጋሚ ከ50 በታች ነው ያመጡት አብዛኛው ሚኒስትሮች፣ የብልጽግና ከፍተኛ አመራሮች። ስለዚህ ተሰርቶ ያላለቀ ፓርቲ አብይ ብቻ ነው። እንደውም አንድ ጽሁፍ ሰሞኑን አንዱ ወዳጃችን ማህበራዊ ሚዲያ ላይ ለቆት እሱኑ እኔም አጋሪቸው ነበር። እንደው በአጭሩ ባነብልም ትንሽ ይህን ፓርቲ ይገልጿል ብዬ ስለማምንም ነው። ብልጽግና ተብሎ የሚጠራ ጠቅላላ ጉባኤ የሚያደርግ ማዕከላዊ ወይም ስራ አስፈጻሚ ኮሚቴ ያለው የፖለቲካ ድርጅት አለ ተብሎ ሲነገር በጣም ይገርመኛል። እኔ እስከሚገባኝ ድረስ ኢትዮጵያን እየገዛት ያለው ካሊጉላ፣ ካሊጉላ የሚባለው እንግዲህ በሮማ ዘመን የነበረ፣ አሁን አብይ አህመድ የሚያሳየውን ባህሪ በትክክል በታሪክ ውስጥ በማሳየት የሚታወቅ የሮማ አንድ ንጉስ አለ። ካሊጉላ መጠሪያው ማለት ቅጽል ስሙ ነው። ካሊጉላ የሚባል አንድ ጠንቋይ ነው፣ አብይም ማለት ነው። ብልጽግና ጠንቋዩን ከበው በእርሶ መጀን የሚሉ ሰዎች የጋራ መጠሪያ ስም ብቻ ነው ነው። ስለዚህ አብይ የሚባል በጥንቆላ፣ ጥንቆላ በለው፣ አብዛኛው የሚናገረው ጥንቆላ ነው፣ ቅዠት ነው። ከዚህ አንጻር ብልጽግና የሚባል ፓርቲ የለም። አለ ከተባለም የሃይማኖት ድርጅት ነው። ከፓርቲው አመሰራረት፣ አወቃቀር፣ ራዕይ፣ ተልዕኮ አንጻር ስታየው ይሄ ፓርቲ እውነት ፖለቲካ ፓርቲ ነው ብሎ ለመውሰድ የሚቻል አይደለም። ገለታው።
በትክክል መሳይ፣ ምንድን ነው አንድ መዋቅራዊ ነገር አለ። ይህ መዋቅራዊ ነገር ምንድን ነው? የኢትዮጵያ ህገ መንግስት በመጀመሪያ ደረጃ በዜግነት ላይ መደራጀትን አይፈቅድም። የኢትዮጵያ ህገ መንግስት ዜግነትን እንደ ልጅ ልጅ ነው የሚያየው። ዋና ልጆች ብሔር ብሔረሰብና ህዝብ ናቸው። ፌዴሬሽን ምክር ቤትም የሰሩት እነሱ ናቸው። የ political units የምንላቸው ወይም ደግሞ state እንበላቸው state ኦች፣ ልዩ ወረዳ እንበለው ዞኖች የተፈጠሩት ሁሉ ለብሔር ነው። መሬት ተሰጥቷቸዋል። የኢኮኖሚ መዋቅር ተበጅቶላቸዋል። ይህ ውቅር አለ። ቅርጸ መንግስቱም ፌዴራል ስርዓቱም ህገ መንግስቱም ዜግነትን በብሔር በኩል ነው የሚያውቀው። ይህ ስርዓት እንደተጣደ፣ ይህ ስርዓት እንዳለ ዝም ብዬ ተዋህጃለሁ ማለት አየር ላይ መንሳፈፍ ነው። ቅድም ያልነው መሬት ላይ የረገጠ ነገር የለውም ማለት ነው። ወሬ ብቻ ነው። የዳቦ ስም ያወጣል። አንድ ብልጽግና የሚል የዳቦ ስም አውጥቷል። ምንድነው ውህደት በምን ይገለጻል ስትለው አንተ ከፈለክ የኦሮሞ ብልጽግና ውስጥ እኮ አማራውን ቢሆን መግባት ይችላል። እንዴ በኢህአዴግ ጊዜ አልነበረም እንዴ? ማነው የኢህአዴግ የብአዴን ሊቀመንበር ነው አይደለም? ብዙ ጊዜ የነበረው በረከት ስምኦን አማራ ነው እንዴ? አማራ ሳይሆን አይደለም እንዴ ለረጅም ጊዜ ሲገዛ የነበረው? የኦህዴድ ውስጥ በጣም ብዙ የትግራይ ልጆች አልነበሩም? እንደውም ዝርዝራቸው ሁሉ ወጥቶ ትዝ ይለኛል። እናንተ ብዙ ጊዜ ታጋልጡ ነበር፣ እንደዚህ አይነት ኢሳትም ላይ እንደነበራችሁ አስታውሳለሁና ይሄ አይደለም ብርቁ። ዋናው important ነገር፣ ትልቁ ነገር ሊሆን የሚገባ የነበረው መሳይ፣ ለውጥ ሲመጣ ኢትዮጵያ ውስጥ የመጀመሪያው ለውጥ dialogue ነው። የ dialogue ትልቁ አጀንዳ ደግሞ ምንድነው? የብሔር ፖለቲካ ነው የሚመለከተው። በግለሰብ አይደለም የምንፈርሰው እንደ ሀገር። በኢትዮጵያ ህገ መንግስት አንቀጽ 11 ላይ በብሔር ላይ መደራጀትን ከልክለነዋል። ይህን መብታችንን መስዋዕት አድርገናል ለሀገር ስንል። ሙስሊሙ በሙስሊምነቱ፣ ክርስቲያን በክርስቲያንነቱ አይደራጅ፣ ይሄ ለሀገራችን አይጠቅምም፣ በሀሳብ ላይ እንደራጅ ይላል አንቀጽ 11። ብሔርን አንቀጽ 12 አድርገን ማስገባት የለብንም ወይ? መሸበብ የለብንም ወይ ይሄንን ፍላጎት ሚል የ dialogue ጉዳይ ነው ኢትዮጵያ ውስጥ። ያንን ካደረግን በኋላ፣ በህገ መንግስት ከከላነው በኋላ፣ ቅድም ያነሳነው የ political units ደግሞ እንደገና ተቀርጸው ለዜጋ ሁሉ ቤት ካደረግን በኋላ ውህደት ይፈጸማል። ስለዚህ ለዚህ ነው እኮ አየር ላይ ያለ ፓርቲ ነው። ወደ የቤቱ ሮጠ እኮ። ብልጽግና የሚባል ፓርቲ አቋቋም አንድ ሆንኳልና ድግስ ከበላ በኋላ በማግስቱ የኦሮሚያ ብልጽግና፣ የአማራ ብልጽግና፣ የትግሬ ብልጽግና፣ የኮንሶ ብልጽግና ብሎ ቁጭ አለ። እና ይሄ ፓርቲ እስካሁን ድረስ ህዝብን ዝም ብሎ እያወናበደ ያለ ፓርቲ ነው። እንደውም በመዋሃዱ የበለጠ መዋቅራዊ ግጭት ይዞ መጣ። የበለጠ መዋቅራዊ ግጭት ይዞ መጣና ይህንን I think ኢትዮጵያውያን ሁላችንም የምንመረምር ይመስለኛል። በዚህ በውህደት ላይ ያለኝ አመለካከት ይሄ ነው መሰለኝ።
ምናልባት እዚህ ላይ ገለታ ወደ ንግግሮቹ እንመጣለን። መቼም ንግግሮቹን ለምን ታሳዩናላችሁ፣ ታስደምጡናላችሁ የሚሉ ብዙ የኛ ተከታዮች እንዳሉ እንገምታለን። ከይቅርታ ጋር እንግዲህ ያው እሱን እያሳየን
አንዱ torture ነው ብለዋል። Torture የለም ሲል እሱ አንዱ ሰው ምን አለ፣ torture ኡ የአንተ ንግግር ነው፣ አንተ እሱን ማስደመጥ ለእኔ torture ነው ብሏልና እንግዲህ እንዴት እንደምናደርግ አላውቅም።
ያው እንግዲህ የቻሉት ተመልካቾቻችን እንዳልኩ ብዙ ጊዜ ምን ነበር፣ እኔ የአብይን ንግግር ማዳመጥ በራሱ ሰቆቃ ነው፣ Torture ነው። የኢትዮጵያ ሕግ እንደውም ወደፊት የኢትዮጵያ የትኛውም የወንጀለኛ መቅጫ ሕግ ማካተት አለበት እንደ አንድ ቅጣት፣ የአብይ ንግግርን መስማት እንደ አንድ ቅጣት ተደርጎ መካተት አለበት ብዬ ሁሉ አንድ ወቅት ላይ ጽፌም ነበረ፣ ተናግሬ ነበር። ለማንኛውም ገለታው፣ እንደው ሀሳብ ሀሳብ ይላል አብይ አህመድ፣ የሀሳብ ፓርቲ፣ ሀሳብ ልክ ብልጽግና በሀሳብ ልዕልና በሀሳብ የሚመራ ሀሳብ የወለደው አድርጎ ሊነግረን ይሞክራል። እውነት ብልጽግናና ሀሳብ ምንና ምን ናቸው?
እንግዲህ እኮ መቼም ሀሳብ ሲባል አንዱ መሳይ እንትን ነው፣ ideology ነው። ለምሳሌ ideology አሁን clear የሆነ ideology ፓርቲዎች ይኖራቸዋል። Position፣ political position የሚባል ለምሳሌ spectrum አለ። ቀኝ ዘመም ነን፣ ግራ ዘመም ነን ይላሉ። የኢኮኖሚ እንትናችን ይሄ ነው ይላሉ። ማህበራዊ አስተሳሰባችን ይሄ ነው፣ ፖለቲካ ይላሉ። እና ብልጽግና ምንም የለው። ይህ ዝም ብለን ስለምንቃወመው አይደለም መሳይ፣ እኔ ስለምቃወመው አይደለም። ምንም የሌለው ፓርቲ ብልጽግና ነው። ምክንያቱም ቅድም ነው ከመነሻው departure ኡ ስለተበላሸበት፣ ከመዋቅር ውጪ ለመወለድ ስለፈለገ እና ጎጆ ስለሌለው፣ አሁን ተመልሶ ስልጣን ላይ ስለሆነ እኮ ነው። እንደኛ ተቃዋሚ ሆኖ ዝም ብሎ የዜግነት ፓርቲ ነው የማራምደው ብሎ ቁጭ ይላል። ስልጣን ላይ ያለ ፓርቲ ስለሆነ፣ የመንግስትን ማሽነሪ ስለሚጠቀምባቸው፣ machineries በሙሉ የተሰሩት ለብሔር ስለሆነ በዚህ ግጭት ውስጥ ያለ አየር ላይ ያለ ፓርቲ ነው። እና ምን ሀሳብ ሊኖረው ይችላል? አሁን ይሄ ፓርቲ ተመልከት። አሁን እስቲ በየዘርፉ እንመልከተው። ለምሳሌ አሁን በፌዴራል ስርዓቱ ላይ ምንድነው ብልጽግና ሀሳቡ? የምናውቀው ነገር የለም እኮ። በጣም እኮ የሚያሳዝንህ ነገር እኮ ነው። የፌዴራል ስርዓቱ ላይ ይሄ ነው ሀሳቤ ይላል። Multinational የሆነ ፌዴራሊዝም ነው። አንዳንዴ ያመልጣቸዋል እንደዚህ ያለ multinational ፌዴራሊዝም ማለት ነው። Multinational ማለት multinational እኮ የሚባሉት የአውሮፓ ዩኒየን አይነት አስተዳደር እኮ ነው። ኮንፌዴሬሽን በዓለም ላይ ቀርቷል። አሁን ወይ ፌዴራል ስርዓት ነው ያለው ወይ unitary ነው ያለው፣ ዘውዳዊ የተወሰኑ አሉ እንጂ ኮንፌዴሬሽን የሚባለው ፈረሰ በዓለም ላይ፣ ለተረጋጋ ትስስር ፈጥሮ ለመኖር የማያስችል ስለሆነ ፈርሷል። ስዊዘርላንድን አንዳንድ ሰዎች ይጠቅሳሉ። ስዊዘርላንድ traditional ስሟ ነው፣ traditional የበፊቱ ነው እንጂ አሁን ደንበኛ ፌዴራል ስርዓት የምታስተዳድር ሀገር ናት እና የለም ኮንፌዴሬሽን። እንደዚህ አይነት አስተሳሰብ ነው multi dimension ማን ነው multinational ፌዴራሊዝም የሚባለው። እና ኢትዮጵያ ከዚህ multinational ከሚባለው ነገር ወጥታ አንድ ጠንካራ nation መስርታ በውስጡ ደግሞ ብዝሃነት የምታከብርበትን ስርዓት ነው እየናፈቀች ያለችው። እና እነዚህ ሰዎች በፌዴራል ስርዓቱ ደረጃ ምንም እንትን የላቸውም። ምንድነው ታዲያ አዲስ ሀሳብ ያላቸው? መደመር ይላሉ። ይኸው መደመር አሁን ለእኔ እችን ቃል ባልጠቀም ጥሩ ነበር፣ ግን ልጠቀመው። የሆነ የዱርዬ ቃል ነው መሳይ አሁን ሳየው። ለምሳሌ ምን ያደርጋሉ? አንዳንድ ዝም ብሎ የሰፈር ልጆች ምንም እንደ ቀልድ ማለት ነው ተሰብስበው እና ተደመርና እንብላ እንጂ አንድ ላይ ሁን ምናምን ልትል ትችላለህ። እንተባበር የምትለዋን መደመር ልትላት ትችላለህ። ግን ይህን philosophy ነው፣ ዝም ብሎ የሰፈር ቃል ማለት ነው። የሰፈር ቃል philosophy ነው ወይም ደግሞ እሳቤ ይወዷታል ይችን ቃል፣ የመደመር እሳቤ ነው። እሺ፣ የመደመር እሳቤ ፌዴራል ስርዓቱ ላይ ምንድነው philosophy? የለውም ምንም ነገር። አሁን መጽሐፉንም አነበብን፣ የሚናገሯቸውንም ነገር እናዳምጣለን። እና ብልጽግና በፌዴራል ስርዓቱ ላይ ምንም roadmap የለውም። እንግዲህ ትልቁ ነገር ይሄ ነው። አንዱ በኢኮኖሚ ጉዳይ ላይ ዝም ብሎ ያገኙትን ነው የሚሰበስቡ። ያገኙትን አንድ ጊዜ ያወጡትን ፖሊሲ ሌላ ጊዜ የሚቀለብሱ ሰዎች ሆነው ነው የምናየው። በማህበራዊ ጉዳይ ትርምስምስ የወጣ ነው። በተለይ ቅርሶችን በሚመለከት ብዙ ጊዜ ነው እንግዲህ ሲያፈርሱ የነበሩ ናቸው የነበረ ነው። እና ምንድነው vision ኑ የዚህ መንግስት vision የሚለውን አናውቀውም። እና በአጠቃላይ የጸዳ ideology ሊኖረው አይችልም። ከመዋቅር ጋር እየተጋጨ ስላለ ከአንድ ውቅር ጋር ይጋጫል። አሁን ህገ መንግስታዊ ውቅር አለ። ያን ውቅር ደግሞ እኔ በውህድ ለመሆን እሞክራለሁ ይላል። ማረፊያ የለውም እና fly እያደረገ ዝም ብሎ እንደዚሁ ስልጣን ላይ ያለ ፓርቲ ነውና እኔ ደግሞ ሰው በሀሳብ ሲከስ ነው እኮ የሚገርመኝ ነገር እኮ፣ ሌሎችን ሀሳብ የላቸውም ይላቸዋል። ግልጽ የሆነ roadmap ይዞ የመጡ ፓርቲዎችን እኮ ይሄኛው የፌዴራል ስርዓት በዚህ ይቀየር ያሉትን እናንተ ሀሳብ የላችሁም፣ ያንተ ሀሳብ ምንድን ነው አውቀው እና እንደዚህ አይነት ችግር ውስጥ ነው የወደቅነው መሳይ በሆነ።
አዎ ገለታው፣ ሌሎችም ፓርቲዎች ሀሳብ የሌላቸው፣ ሌሎችም ፓርቲዎች ፖለቲካን የማያውቁ የሚለውም ክስ በተደጋጋሚ ከአብይ አህመድ ይሰማል። ሁሉ ነገር ከሱ የጀመረ አድርጎም ገልጿል። ለምሳሌ በትግራይ፣ በአማራ፣ በኦሮሚያ ክልል ያሉት ግጭቶች መነሻቸው ፖለቲካን የማያውቁ፣ ፖለቲካ የማይገባቸው የትላንቱ ትውልዶች የጭንቅላት ጭማቂ ነው ብሎም በድፍረት ተናግሯል።
የብልጽግና ፓርቲ አባላት አሁን ያለውን የፖለቲካ ጩኸት እንዳትመለከቱ። ከፊታችን አስደማሚ ዘመን ነው ያለው። እያደጉ ያሉ ልጆች ብልጽግና ምን አይነት መሰረት እየጣለ እንዳለ ያውቃሉ። የኛ fate፣ የኛ ውጤት የሚወሰነው በልጆቻችን ነው። አባቶቻችንማ ፖለቲካን በቅጡ አልተለማመዱም። ሀገርኛ ሀሳብ አላፈለቁም። በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያን ማስቀጠል ይፈልጋሉ። በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት ነው።
ከዚህ በኋላ የሚመጣው ትውልድ ነው፣ ወደፊት የሚመጣው ትውልድ ነው። እኔ አንዳንድ ጊዜ ለዚህ ነው የጥንቆላ ፓርቲ ነው እያሉ የሚገልጹት ሰዎች፣ መሬት ላይ ምንም የለም፣ ዝም ብሎ በምናብ ነገ እንደዚህ ሊመጣ ይችላል፣ እንዲህ ይሆናል ብሎ በቅዠት ውስጥ ሆኖ መናገር ከጥንቆላ ተለይቶ የሚታይ አይደለም። ስናሳምረው ነው ቅዠት የምንለው እንጂ ጥንቆላም ነው። ሰውየው በዚህ የተካነ ነው። ስለ ነገ ምንም ነገር በሌለበት አየር ላይ የተንሳፈፈ ነገር የሚነግረን ነገ የሚመጣው ትውልድ ነው እችና የብልጽግና ትርጉምን ለኢትዮጵያ ሕዝብ የሚያሳየው። እኛ ስለ ትላንቱ አይደለም። የትላንቱ ጭንቅላቱ በእንትን የተበረዘ፣ ፖለቲካ የማያውቅ ብሎ ሲዘልፍ ነበረ። እውነት ትውልድ እየሰራ ነው ወይ አብይ? እውነት ኢትዮጵያን የሚረከብ ትውልድ አለ? እንደውም አስደንጋጩ ነገር ዛሬ ሳይሆን ነገ አይደለም እንደ ገለታው? ከ10 ሚሊዮን በላይ እኮ ህጻናት ትምህርት ላይ አይደሉም። ኢትዮጵያ ውስጥ የትምህርት ነገር እኮ ተሰብሯል። እንግዲህ ትውልድን ከሚያበለጽጉ ነገሮች ዋናው ትምህርት ነው። ትምህርት ላይ እኮ ዜሮ ገባን። ተማሪ እየተማረ አይደለም። ህፃናት እየቀነጨሩ ነው ያሉት። በምግብ እጦት በተለያየ መልኩ አስተዳደጋቸው ለነገ የሚጠቅማቸውን የአእምሮ ብቃት ደረጃ እንዳይደርሱ በምግብ እጦትና በድህነት እየቀነጨሩ ነው ያሉት። ትምህርት ቤት እየገቡ አይደለም። በዚህ ላይ አሁን በሰሞኑን የትምህርት አዋጅ አውጥቷል። የማንግባባ ትውልድ እንድንመጣ፣ አንድ የሚያግባባን ቋንቋ እንዳይኖር፣ በትምህርት ፖሊሲ ውስጥ ልዩነትን የሚያሰፋ፣ አንድ ሀገር ሆነን እንዳናድግ የሚያደርግ ፖሊሲ አጽድቋል እኮ፣ ነገን የሚያጠፋ። እንደዚህ እያደረገ የነገው ትውልድ ነው ብልጽግናን የሚያመጣው ብሎ መመጻደቅ ምን የሚሉት ይህ ከህመም ከበሽታ ሌላ ምን ትርጉም ሊሰጠው ይችላል?
እኔ እኮ ስለ ነገ ሲያወሩ እንደው አንዳንድ ጊዜ የሚገርመኛል እኮ በጣም በእውነት። ያልከው ነገር እኮ ነው። ስለ ነገ እኮ በጎ ነገር ለመናገር ዛሬ ጥሩ መስራት ይጠይቃል። እንግዲህ የነገ የዛሬ ውጤት እኮ ነው። ዛሬ የምንሰራው ስራ ምንተወው በኢኮኖሚ ወረት ልጆቻችንን በማስተማር ነገን የተሻለ ህይወት እንዲያዩ ማድረግ ነው እንግዲህ ነገ ተስፋ እንዲኖረን የሚያደርገው። እዚህ ላይ ተቃራኒ ነገር ነው የምናየው። ዩኒቨርሲቲ እንዳይገነባ ከልክሏል። እንግዲህ ጥናትና ምርምር፣ ሳይንስና ቴክኖሎጂ አድጎ ጥርመሳ ውስጥ ገብታ ኢትዮጵያ የተሻለ ትውልድ እናፈራለን የሚለው ነገር የለም። እንግዲህ percentage ኡ የ higher education access ኣችን እየቀነሰ ነው የመጣው። ይህን ደግሞ እንደ ስኬት፣ እንደ ትምህርት ጥራት ነው የሚያወሩት። ጥራት ላይ እየተራመድን ነው ይላሉ። ከአስራ ምናምን percent እኮ ነው ወደ 3% የወረድነው በ higher education access። የአንደኛ ደረጃ ቅበላው እየወረደ ነው የመጣው። ልጆች አቋርጠው እረኛነታቸውን ቀጥለዋል። ይሄ እረኝነት የሄደ mind እኮ አገር የሚሰራ mind እኮ ነው። አገር የሚሰራ እና ብዙ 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 አይምሮ እያባከንን ያለን ሰዎች ነን። ክፉ ጊዜ ላይ ሆነን ስለ ነገ ጥሩ ልንናገር አንችልም። ስለ ነገ ጥሩ ልንናገር አንችልም። እና ሰውየው እኮ አሁን ምንድን ነው፣ በተቻለ መጠን ሰዎችን፣ የተወሰኑ ሰዎችን ማነሁለል ነው የሚባለው። እንደዛ አይነት ፍላጎት ያለው ሰው ነው። አመጣጡ ሁሉ እኮ ይገርመኛል። እሱ አሁን ስለ ፖለቲካ ያወራል። ኢትዮጵያ እስካሁን ሶስት መሪ ነው ያየችው፣ ወታደሮች ናቸው ሁሉ። ደርግ መጣ፣ ኮሎኔል ነው እንደምታውቀው፣ ደሞዝ እናስጨምራለን ብለው መጡ፣ ቤተ መንግስት ቀሩ። በቃ ከዛ ቆይተው ደግሞ ኮት ለበሱና እንትን ሲቪል እንትን ሆኗል ተባለ፣ ኢሰፓ ተመሰረተ ተባለ። መለስ ለኔ ያው ወታደር ነው፣ ወደ ሲቪል አልዞረም። ያው ሲዋጋ ምን ሲል የነበረ ነው። ጠመንጃውን ቁጭ አድርጎ የተወሰኑ ኮታችሁን ልበሱ ተባሉ፣ የተወሰኑ military አድርጉ ተባሉና የተወሰኑትን ጀነራል አሏቸው፣ የተወሰኑትን እንትን አደረጓቸው። አብይ አህመድ የኮሎኔልነቱን ማዕረጉን ምን አደረገው መሳይ? እኔ እኮ በጣም ይገርመኛል በአንዳንድ በኩል እኮ። ምክንያቱም የዚህ የ military እንትን ወደ ሲቪል ሲቀየርም officially የሚደረግ ነገር መኖር አለበት። አሁን አባዱላ ጀነራል አፈጉባኤ ሲሆኑ መሰለኝ ወደ ሲቪል ሲመጡ የሆነ የሚደረግ ነገር አለ። ያኛውን ይተውታል፣ ለዚህኛው ምናምን ክብር ሲባል ይሄን ትቻለሁ እንደዚህ የሚሉት ነገር አላቸው። እና የአብይ እኮ አመጣጡን ሁሉ እኮ አናውቀውም። ከ military ው ኮሎኔልነት ደርሷል።
ወዴት እንዴት አድርጎ ነው ወደዚህ የመጣው የሚለው ነገር እኮ ያስገርማል። እና የሰው ወታደር ነው፣ ወታደርነቱ ነው እንግዲህ እስካሁንም የምናውቀውና ልክ ሌላውን በፖለቲካ እንዳልበሰለ አድርጎ እሱ ፖለቲካ ውስጥ ያደገ ይመስል እንደዚህ ሰውን በእውነት የፖለቲከኞችን እንትን ሁሉ መሳደቡ ያስገርማል በጣም። መድብለ ፓርቲ ስርዓት እኮ ቅድም ያልከው እኮ ነው። Roadmap ቢኖረው ብልጽግና ከመዋሃዱ በፊት national dialogue ነበር የሚያደርገው። መጀመሪያው step ያ ነው። በሀገር ደረጃ የብሔር ፖለቲካን አፍርሶ ህገ መንግስት revise አድርጎ ነው የሚተከለው የዜግነት ፖለቲካ እንጂ ምንም በማይቀበል መዋቅር ላይ ሌላ ነገር መድፋት ማለት ግጭት፣ የበለጠ ግጭት፣ መዋቅራዊ ግጭት አምጥቶ ሀገርን አለመረጋጋት ላይ ማድረግ ነው። ይሄ simple የሆነ የፖለቲካ calculation ነው እና ይሄ እንዳልገባው ነው የሚያሳየው። ይሄን ካልመራ ትላልቅ የሀገር ለውጦችን በተለይ የኢትዮጵያን socio ፖለቲካ ለውጥ ሊመራ እንደማይችል ነው የምረዳው መሳይና ያሳዝናል። በእውነት።
ገለታው፣ እዚህ ላይ አንድ ያነሳው ነገር አለ። እንግዲህ ኢትዮጵያ ውስጥ ያሉትን ግጭቶች መንስኤያቸውን ለመካድ ይሞክራል። የሱ የአመራር ክፍተት፣ የሱ የአቅም ማነስ፣ የብስለት ማነስ ውጤት መሆናቸውን በሌላው ላይ ለማላከክ የሄደበትን ርቀት ነው ያየነው። የትላንቶቹ የሆነ አስተዋጽኦ ሊኖራቸው ይችላል፣ ምንም ጥርጥር የለውም። ግን የአንበሳው ድርሻ ኢትዮጵያ ውስጥ ለተቀጣጠለው አጠቃላይ ማህበራዊ ቀውስና ግጭቶች ዋና መንስኤው የማዕከላዊ መንግስት የአብይ አህመድ አገዛዝ መቅኖ ያጣ፣ ግራ የገባው፣ በብስለት በእውቀት በምን የማይመራ መሆኑን፣ እንዲሁ ዝም ብሎ ደራሽ የሆኑ ወፍ ዘራሽ ሰዎች ስልጣኑን ተቆጣጥረው ያመጡት ቀውስ መሆኑን ለመካድ ይሞክራል። እንደው እንዲህ አይነት ሌላ ላይ ማሳበብ ምን ያህል ርቀት ይወስደዋል? ቤተ መንግስት ግም ግም እያለ ነው። እውነት ለመናገር አሁን እሱ ዳር ዳር ሲጠብቅ እዛው ቤተ መንግስት እዛው መሀሉ አካባቢ እኮ እየጮኸ ነው ያለው። የሆነ አብዮት እየጮኸ ነው። የሚቆጣጠሩት ነገር አይደለም። የሆነ ከውስጥ ሊፈነዳ የሚችልም ነገር አለ። እሱ ስለ ነገ ሲያስብ፣ ስለ ረጅሙ ርቀት ሲያስብ እዚሁ ባጭሩ የሚያስቀረው አብዮት እኮ እየመጣበት ነውና ይሄ ሌላው ላይ የሚያላክክበትን ሁኔታ እንዴት አየኸው? የትላንቱ ትውልድን ይወቅሳል፣ ሁሌ ይራገማል፣ ፖለቲካ አያውቅም ይላል። እሱ ፖለቲካ አውቆ ማለት ነው።
እኔ ስለ ትናንት ሲነሳ መሳይ ኢትዮጵያን እሱ ራሱ ታውቋታላችሁ ወይ ብሎ ጠየቀ። እኔ ደግሞ እስቲ እንደሚመነጫ አያዳምጠንም እንጂ እኛን ታውቀዋለህ ወይ አንተ ኢትዮጵያን ታውቃታለህ ወይ? መጀመሪያ ታሪካችንን ታውቀዋለህ ወይ? ኢትዮጵያ ንግስት ዘውዲቱ የምትባል ሴት ንግስት በነበረችበት ጊዜ አሜሪካ ውስጥ ሴቶች ድምፅ አይሰጡም። የሴት መብቷ በጣም የተገደበ ነበር። ብዙ መሰረት አለን እኛ በጾታ ላይ እንኳን የነበረን እምነት። ብዙ ሀገሮች ህገ መንግስት ሳይኖራቸው ኢትዮጵያ ውስጥ ፍትሐ ነገስት የሚባል ህግ ነበረ። ሁለት ፍልስፍና ነበረው ፍትሐ ነገስት። በአንድ በኩል ሰው ሁለት ፍጡር ነው፣ ስጋም አለው ነፍስም አለው። ስለዚህ ስጋዌ ፍትህ፣ ነፍሳዊ የሆነ ደግሞ ፍትህ ያስፈልገዋል ብሎ በሁለት ከፍሎ እንዲህ አይነት ፈላስፋዎች ነበሩ። መንግስት ማለት ይላሉ በፍትሐ ነገስት ጊዜ፣ በጣም ያስገርመኛል ይሄ ነገር። መንግስት የህዝብ ምንድነው ነበረ ቃሉ? ጧሪ ነው፣ ጧሪ ነው። አስገራሚ እኮ ነው መሳይ። በዛን ጊዜ እኮ ህዝብን ይጦራል ይላሉ። ምን ማለታቸው ነው? እንግዲህ በእነሱ እምነት በዛን ጊዜ ጧሪ ማለት ዝም ብሎ ህዝብ ቁጭ ብሎ መንግስት ይከፍላል ሳይሆን ይንከባከባል ማለት እኮ ነው። ቢያንስ concept ኣቸው ይሄ ነው። ይሄ ነው መሰረታችን እኮ ኢትዮጵያውያን። ስለ ነፃነት ያወራን እንደሆነ የነፃነት ጉዳይ ኢትዮጵያ በዓለም የናኘ ስም ያለ ምንድነው መሰረታችን? ኢትዮጵያውያን መሰረታችንማ ከዓለም ሁሉ የተሻለ መሰረት ነው ያለን። ከ South Africa የተሻለ መሰረት ነው ያለን። South Africa ዎች የምታውቀው ነው። በ1991 እኮ ነው በፈረንጆች አቆጣጠር ኢህአዴግ ሲገባ እነሱም እኛም እኮ እኩል ነው የጀመርነው። ስለዚህ እነዚህ ይሄ ሁሉ ችግር የመጣው እሱ participate ባደረገው ፖለቲካ ውስጥ ኢህአዴግ በተባለው ውስጥ ነው ቁልቁል የጀመርነው እኛ። ሀገራችን እዚህ የደረሰችው ኢትዮጵያን የሚያክል ትልቅ ሀገር በብሔር ከፋፍለው በአንድ ትሪ የሚበላን ህዝብ በተለያየ ገበታ መብላት አለብህ ብሎ በግድ እጁን እየነጠቁ እዛኛው ላይ አጥቅስ፣ ያንተ እዛ ነው፣ ይሄኛውን እዚህ ገበታ ላይ አትቅረብ፣ እዛኛው ክልል እዛ ገበታ ተሰርቶ እዛ ሂድ እየተባለ የኢትዮጵያን ህዝብ አንድ ላይ የሚበላ ህዝብ የበታተኑ እኮ ሰዎች ናቸው። ኢትዮጵያን የማይመስሉ ይህን ፖለቲካ ያመጡት እነሱ ናቸው፣ ኢህአዴጎች ናቸው። ያው ኢህአዴግ ነው እሱ የነበረበት ያደገበት አስተዋጽኦ ሲያደርግ የነበረበት ፖለቲካ ዛሬ ደግሞ የበለጠ መዋቅራዊ ግጭት ውስጥ የከተተን እሱ ነው። እና ማን ነው በዚህ ላይ የሚጠየቀው? ራሱ የሚጠየቀው ሰው መልሶ መልሶ የሚወቅስ ከሆነ ምን እንደምንል አላቅም። ግን በአጠቃላይ ለፖለቲካ ኪሳራዎቻችን ትልቁን ድርሻ የሚይዘው ይሄው እሱ ራሱ ያደገበት ብልጽግና እና ደግሞ አሁን ጠቅላይ ሚኒስትር የሆነበት ማነው ኢህአዴግና በጠቅላይ ሚኒስትር የሆነበት ብልጽግና ነው እና ተጠያቂዎች ናቸው ማለት ነው በዚህ ባለን የፖለቲካ crisis እንጂ ትናንታችንስ በጎ ነበር። በእውነት እንደ departure ኣችን ቢሆን፣ እንደ አነሳሳችን ቢሆን የት በደረስን። እንደው ከአሜሪካ ምናምን ያለው ውድድር ተወው መሳይ፣ ከአፍሪካ ሀገሮች፣ ከኬንያ፣ ከ South Africa፣ ከናይጄሪያ፣ ከብዙ ሀገሮች እኮ በጣም በብዙ ነገር የተሻልን መሆን ነበረብን። በተለይ ባለፉት 30 ዓመታት የገባንበት የብሔር ፖለቲካ ለማኝ አድርጎናል። በቃ ለማኝ፣ በምግብ እንኳን ራሳችንን እንዳንችል ለማኝ። አሁን የልመና ቁጥሩ እንኳን እየጨመረ ነው የመጣው። እየጨመረ መጥቶ በአብይ አህመድ ዘመን ይኸው እርዳታን ተገን ያደረጉ ህዝቦች ተብለን ቁጭ ብለናል መሰለኝ።
አዎ ገለታው፣ አብይ አህመድ ከዚህ ፖለቲካ ሊወጣ አይችልም። እንዲሁ ፍላጎት እንዳለው ለማሳየት ይሞክራል እንጂ ከዚህ ከብሔር ፖለቲካ እንደውም ከነ መለስ ዜናዊ ከህወሓት በላይ ይሄ የብሔር ፖለቲካ፣ የጎሳ ፖለቲካ ኢትዮጵያ ላይ ስር ሰዶ እንዲቀር የሚፈልግ ነው። ምክንያቱም አብይ አህመድ ይሄ ፖለቲካ ባይኖር ኖሮ፣ ይሄ የዘር የኮታ ነገር ባይኖር ኖሮ እዚህ ቦታም አይደርስም ነበር። በምን ብቃቱ፣ በምን እውቀቱ አየነው፣ ተመዘነ፣ ተለካ፣ ባዶ ሀገር መከራ ውስጥ ገባች። አሁን አንተ ቀደም ሲል ያልኳል የዱርዬ ነገር ብለዋል። አብይ አህመድ አሁን የሚከተለው ይሄ ማጅራት መቺ ፖለቲካ ነው። ማጅራት የመምታት ያህል በለው፣ ሳይንስ የለው፣ ሀሳብ የለው፣ ማደናገር፣ መጮህ፣ ጥሩምባ ምንድነው ጩኸት፣ ግርግር፣ ከዛ ያለፈ የሚጨበጥ የሚለካ ነገር እንኳን አጥተናል እኮ። በተቃራኒው ነው ውጤቱን እያየን ያለ ነው። ቀኝህ እያለ ይሄ ግራ ነው፣ ይሄ ነጭ ነው ሲባል ይሄ ጥቁር ነው አይነት ፖለቲካ እኮ ነው አብይ አህመድ እያካሄደ ያለው። ሰው እርቦናል እያለ የለም ጠግባችኋል፣ ኧረ ተሰቃየን፣ ሰላም አጣን ሲባል ኢትዮጵያ የሰላም ምድር ናት። እንዲህ አይነት የማጅራት መቺ ፖለቲካ ያስፋፋ በዚህ መቀጠል የሚፈልግ ነው። ከዛ ውጭ ምንም ነገር የለም። ግን እሱን ደግሞ የሚያጅቡ የፖለቲካ ፓርቲዎች አሉ። አሁን ባለፈው የብርሃኑ ነጋ ፓርቲ ኢዜማ የሰጠው አንድ ምስክርነት አለ ስለ አብይ አህመድ። ራሱ ብርሃኑ ነጋ ብልጽግና በመጪው ምርጫ የዜግነት ፖለቲካን ይዞ ይመጣል። ይሄ የብሔር ብሔረሰቡን ውልቅ አድርጎ እርግፍ አድርጎ ትቶ ስለ አንድነት እየዘመረ የሚመጣ ፓርቲ ይሆናል የሚል ነገር አንስቷል። ያችን ምልክት እያየን ነው። አሁን ይሄ ፕሬዚዳንታዊ የሆነ መንግስታዊ ስርዓት እንዘረጋለን ብለው እንዲህ አይነት ወሬም ጀምረዋል። እስቲ ወደ እሱ እመጣለሁ። ወደ ንግግሩ አንድ ነገር ላንሳና ወደዚህ ጉዳይ እንምጣ። ምክንያቱም ዳር ዳር እያሉ ነው፣ ስለሚቀጥለው ምርጫም እያነሳ ነው። አንድ ዓመት ቀርቶናል የሚል ነገር ነው። ብልጽግና ምናልባት ቆዳውን ዝም ብሎ ቆዳውን ከላይ ያለውን ቀይሮ የዜግነት ፖለቲካን ይዤ መጥቻለሁ ብሎ ደግሞ ሌላ ነገር ለማምጣት ይሞክራል። እሱን እናየዋለን። ግን ከንግግሮቹ መሃል ቀደም ሲልም አንስተከዋል። በዘመናችን በ6 ዓመት ዘመናችን በብልጽግና ዘመን torture ኢትዮጵያ ውስጥ አልተካሄደም አለ።
Torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
ንግግሩ ራሱ torture ሆኖ torture አልተካሄደም አለ። እንግዲህ ማንን አንስተን ማንን እንተው? Torture አይደለም እኮ፣ በኢህአዴግ ዘመን በህወሓት ዘመን ካየነው በከፋ መልኩ ወንድ ልጅ የተደፈረበት ዘመን እኮ ነው። ቄሶች የተደፈሩበት፣ ሌላው ይቅር በቴሌቪዥን በቪዲዮ እየቀረጹ ሰው የሚያርዱበት፣ እነ ታዬ ቦጋለ ምን ይናገሩ? ኧረ ብዙ ሰዎችም እንደው አሁን ስማቸውን ብንዘርዝር ቦታም ጊዜም አይበቃንም። ለማንኛውም torture አድርገን አናቅም አለ የ torture አለቃው።
እነ ክርስቲያን ታደለ፣ እነ አቶ ክርስቲያን ታደለ ተደበደብን እያሉ ነው ያሉት በየእስር ቤቱ። ትላንትና የሰብአዊ መብት ኮሚሽን ያወጣውንም ሪፖርት ወደኋላ ይሄ ሰውዬ torture አላደረኩም ሲል ወደኋላ የሰብአዊ መብት ኮሚሽንስ ምን ብሎ ይሆን ብዬ አንዳንድ ሪፖርቶችን ስመለከት ብዙ ድብደባ ነው ሪፖርት ያደረጉት ለፓርላማው።
ድብደባ ተደብድበናል ይላሉ። የእስረኞች አያያዝ ሳያጣራ ማሰር፣ እሱ ያለው ትዝ ይልህ እንደሆነ ሳናጣራ እናስርም ብሎ ነበር ሲያስጨበጭብ የነበረው ህዝቡ። ሳይጣራ ያልታሰረ ህዝብ ብዛት ብዛት የለውም። ኦሮሚያ ክልል በተለይ 100,000 የሚሆን እስረኛ አብዛኛው ማን እንዳሰረው ሁሉ አይታወቅም። ሳይጣራ የታሰረ ነው። እንግዲህ ይህ መንግስት ራሱ አቋቋመው የሰብአዊ መብት ኮሚሽን ሳይቀር ሳያጣሩ በማሰር፣ በመደብደብ፣ ከህግ ውጪ የሆነ ግድያ በመግደል ብዙ ሪፖርት በየጊዜው ሪፖርት በወጣ ቁጥር ይሄ ሪፖርት ይወጣል እና ይህንን ሁሉ ክዶ ይሄ ሰው ዛሬ አንድም ሰው ብታምኑም ባታምኑም ገርፈን አናቅም ሲል እንግዲህ እኔ I think ይህን ማለቱ በአንድ በኩል ጥሩ ነው ብሎ ለኢትዮጵያ ሕዝብ። ይሄ ውስጥ ይሄንን ሰውዬ ምን አይነት ነገር እንደሚናገር፣ እንዴት እያደረገ በኢትዮጵያውያን ቁስል ላይ እንጨት እንደሚሰድ፣ እንዴት አድርጎ እንደሚያላግጥ እየተጋለጠ ነው ያለው እና ብዙ የኢትዮጵያ ሕዝብ ቆስሎ ነው ያየሁት በዚህ ንግግር። ግን ከዚህ በላይ ግን መነሳት ያለብን ይመስለኛል። ስንት ሰው ተዘቅዝቆ የተሰቀለበት ዘመን እኮ ነው። ቢያንስ እኮ ለውጡ ጠላፊዎች መጥተውብን እንደዚህ እያደረጉ ሰዎች ተጉላሉ፣ የተናገርነው ነገር ሙሉ በሙሉ ተግባራዊ ስላልሆነ አዝናለሁ፣ ለወደፊቱ ግን እንሰራለን ማለትም እኮ አንድ ሰዋዊ እኮ ነው። አንድ የተገረፈ ሰው የለም ሲል ያጨበጭባል እዛ ያለው ሰዎች። እና እኔ ግርፌ አይደለም መሳይ፣ የተፈናቀልንበት ዘመን ነው። በጣም ድሆች በጣም የተፈናቀሉበት ጊዜ ነው። በመፈናቀል የአብይ ዘመን ሲነሳ በዚህ ዘመን ስለመፈናቀል ነው ጌዲኦ የሚያስበው፣ አማሮች የሚያስቡት፣ ትግራዋይ የሚያስቡት፣ ኦሮሞዎች ስለመፈናቀል ነው የሚያስቡት፣ ኮንሶዎች፣ ቡርጂዎች፣ ኩስሜዎች ሁሉ የመፈናቀል ዘመን ነው memory ያቸው ውስጥ ያለው። የፖለቲካ ምህዳር የተነሳ እንደሆነ የጋዜጠኞች ስደት፣ ግርፋት፣ እስራት፣ የፖለቲከኞች ስደት፣ ግርፋት፣ እስራት፣ ያለ ሕግ መገደል እንደሆነ ዜጎች ወጥተው ሜዳ ላይ መገደል፣ ታስሮ መጥፋት፣ የት እንዳለ አታውቁም። አሁን በጣም አንዱ ትልቁ ነገር የሚያስገርም ነገር ደግሞ የዚህ አብይ አህመድ ፋሽን አንድ ሰው ይታፈናል፣ ከዛ ቤተሰብ እየየ ነው ለተወሰነ ሳምንት፣ ከዛ ቆይተው እዚህ ቦታ ተገኘ ይላሉ። እንደዚህ የሆነበት ዘመን ነው። እኔ የማረሳው ስለዚህ ስለ እንትን ስለ ምንድን ነው ስለ ግርፋት ሲነሳ ምን ትዝ አለኝ መሰለህ? እዛ ባልደራስ እንደነበር ሀጫሉ ሞቶ እስክንድርና እኔ እንትን እናውጣ መግለጫ እናውጣ ተባባልን። ቢሮ በአጋጣሚ ሌላ ሰው አልነበረም ይመስለኛል። እና መግለጫ እናውጣ ተባብለን እሱ ቢሮ ሄጄ መግለጫ አወጣን፣ ጻፍን፣ ረቂቅ ጻፍን እና ያንን እስቲ type ላስደርገው ብዬ ወደ እኔ ደግሞ ሌላ ቢሮ አለች፣ ወደዛ ሄድኩ። እና ከተወሰነ ሰዓት አልሞላም፣ 40 ደቂቃ ቢሆን ነው 30 ደቂቃ ቢሆን ነው፣ ለካ በታንክ ተከበናል። ዙሪያው ታንክ ነው። ታንክ ይሄ የወታደሩ ታንክ ሳይሆን የፌዴራል መንግስት ታንክ የሚመስሉ ነጣ ነጣ ያሉ መኪናዎች ስማቸውን አላውቀውም አሉና 18 ነው 17 ነው አሉ። በኋላ ሲነግሩ ተከቦ መጥቶ ዘለው ይገቡና እስክንድርን በጥፊ በእርግጫ በምን ያላጉ ይዘውት ይሄዳሉ። እና በኋላ እኔ ጫጫታ ነገር ሰምቼ ስወጣ ወታደሮች ከበዋል፣ ምን ብለዋል፣ ምንም አላሉኝም። የሚያስገርምህ ነገር ከፊት ለፊታችን ከባልደራስ ጽሕፈት ቤት ፊት ለፊት አንድ ትንሽ ልጅ አለች፣ ፀጉር የእህቶች ፀጉር እየሰራች የምትተዳደር። እና ይቺ ልጅ ትወጣና ሲያንገላቱት ስታይ ፎቶ ታነሳለች በ cellphone ኗ። አጨልጋ ነው እንደዚህ ፎቶ የምታነሳ። ትንሽ ልጅ እኮ ናት፣ ይገርማል። ምናልባት 20 ይሆናት ይሆን እንዳላውቅም፣ 18 ዓመት ቢሆናት። ብድግ አድርገው በዚህ በእንትን በመጥረጊያ እግሯን ብሏል። ለረጅም ጊዜ ታማብን እንደው ማስታመሚያ ሁሉ እንሰጣለን አይዞሽ እያልን ስናጽናናት ነበር የነበረው። እና እቺ ህፃን ልጅ ሳይቀርም ድብደባ በሄድኩባቸው ፖሊስ ጣቢያዎች ሁሉ ድብደባ ነበር የምንሰማው ያን ጊዜ አባላቶቻችንን መሳይ። እኔ በቅርብ ያወቅኩትን ለመመስከር ያህል ይሄን ያነሳሁት እና ፋሽኑ ነው የዚህ መንግስት የአብይ አህመድ። አሁን ይሄ በቀጥታ ከአብይ የታዘዘ እንደሆነ ሰምተናል። አብዛኛው ድብደባ ከማዕከላዊ በሚመጣ ትዕዛዝ ነው። በእነ ክርስቲያን ታደለ ላይ የሚደረግ ድብደባ በቀጥታ ከአብይ የሚታዘዝ ነው የሚባለው። በቀጥታ ታዬ ደንደአ ላይ የተደረገ ድብደባ በቀጥታ ከዛ የመጣ ነው። ስለዚህ ይህን ሁሉ እንደው ክዶ ይሄ ሰውዬ አብይ ማን ነው እዚህ ብልጽግና እንትን ላይ ቆሞ አንድ እኮ ነው ያለው መሰለኝ። በስህተት እንኳን እንዴት እንደዚህ ይባላል? አንድም ሰው እንኳን በዚህ ባለፉት 6 ዓመታት torture አልተደረገም አለና የኢትዮጵያ ሕዝብ ሆይ፣ ይሄ ሊያበሳጭህ ብቻ ሳይሆን ሊያስነሳ ይገባል። ንቀትም ነው፣ ስድብም ነው በእውነት።
ገለታው፣ ከቀደመው የኢህአዴግ መሪዎች የሚለየው አብይ አህመድ እኛም በሪፖርት አውጥተናል። እኔ ምናልባት መለስ ዜናዊ ትዕዛዝ ሊሰጥ ይችላል፣ እነ ደብረ ጽዮን ትዕዛዝ ሊሰጡ ይችላሉ እንጂ እነሱ በአካል ሄደው ምርመራ torture የሚያደርጉ ስለመሆናቸው እስካሁን ሪፖርት አልሰማንም። ያው በተደጋጋሚ ስሙ የሚነሳው የጌታቸው አሰፋ ነው። መሪ አብይ አህመድ እኮ ሳር ቤት አካባቢ የሚገኝ ስውር ማሰቃያ ቦታ አለ። በተለይ ደግሞ የአማራ ነጋዴዎች፣ የአማራ ባለሀብቶች፣ የአማራ ስም ያላቸው ፖለቲከኞች የሚታሰሩበት በአብይ ትዕዛዝ በቀጥታ እሱ እንዲታሰሩ የሚያደርጋቸው እዛ ቦታ ነው። ራሱ ሄዶ ነው torture የሚያደርጋቸው። ራሱ ሄዶ torture ሲባል ሰዎች አካላዊ ይመስላቸዋል። በንግግር ጭምር፣ በስድብ፣ በማንነታቸው። አብይ አህመድ ራሱ እኮ ነው በግል ሄዶ torture የሚያደርገው። እንዲህ አይነት ሰው ነው ወጥቶ አንድም ሰው torture አላደረግንም የሚለው፣ ራሱ የሚሳተፍበት ነውረኛ የሆነ ሰው፣ ነውርን ጌጡ ያደረገ ሰው ነው። ቅጥፈትን በአደባባይ ሲናገር እንደው አይኑም እንኳን መርገብገብ የማይችል ሰው፣ እንዲህ አይነት ሰው torture አላረግንም ብሎ በአደባባይ ቢናገር ሊያምነው የሚችለው ሰው እንዳልከው እዛው በዙሪያ ያሉት የእሱ ካዳሚዎች አሉ። የእንጀራም ነገር ሊሆን ይችላል ወይም የግንዛቤ ማነስ የእጃቸው ግድግዳ እስኪላጥ ያጨበጭባሉ። ትርጉም ያለውም ያ እውነቱን አያሳይም። በየቤቱ እንዳልከው ይሄ ንግግሩ ያመጣው ቁስለት፣ ይሄ ንግግሩ ያመጣው ተቃውሞ በራሱ አብዮት ሊቀሰቅስ ይችላል። ምክንያቱም ቤት ይቁጠረው፣ አብይ አህመድ ከመጣ በኋላ ኢትዮጵያ ላይ የተፈጸመው ግፍ እንደ በቪዲዮ ማሳየት እንችላለን እኮ። ከአዲስ አበባ እየሰበሰበ ያስገባቸው የምግብ እጥረት፣ ምግብ ስለማይበሉ ከሰውነት ተራ ወጥተው ቆዳቸውና አጥንታቸው የተጣበቁ ኢትዮጵያውያን፣ ይሄ ምንድን ነው? ይሄ በኢህአዴግ ዘመን ነበረ እንዲህ አይነት mass በጣም በብዛት በብዙ ቁጥር። አሁን እኮ አዲስ አበባ ላይ ቆጥረ የምትጨርሱ አይደለም። ስውር እስር ቤቶች እኮ በየጉራንጉሩ አሉ፣ ማይታወቁ ግን የሰው ልጅ ጣር ሲቃ ያለባቸው ቦታዎች ገብተው እኮ በህይወት ገብተው በሞት የሚወጡበት እኮ ነው። አሁን ቃሊቲ አካባቢ እዛ አካባቢ ያለ አንድ ማጎሪያ ቦታ አለ። በህይወት ገብተው በሞት ነው፣ ቃሬዛ በቃሬዛ ነው አስክሬናቸው የሚወጣው። ስለምንድን ነው የሚያወራው የሰውዬ? እንዳልከው ይሄ ህዝቡን ሊያስቆጣ ይገባል። እነ ታዬ ደንደአ ምናልባት ነው እነ ታዬ ቦጋለ ምናልባት ወጥተው ሊናገሩ ይችላሉ የደረሰባቸው። አንናገር ሆድ ይፍጀው ያሉትም ጉዳይ አለ። ምን እንደሆነ ገብቶናል። ከያቬሎ አካባቢ አንድ ቄስ የደብር አስተዳዳሪ እንዴት ተደርጎ የሃይማኖት ክህነት ልብሳቸውን ገልበው እንዴት እንደደፈሯቸው በአደባባይ የተናገሩበት አለ እኮ፣ በምስል ለታሪክ ተቀምጧል እኮ። ምንድን ነው እያለ ያለው የሰውዬ? ለማንኛውም ገለታው አጠቃላይ ሁኔታውን የኢትዮጵያ ሕዝብ ይረዳዋል። ከምንም በላይ ግን መሰመር ያለበት የእሱ ንግግር ለኢትዮጵያ ሕዝብ torture ሰቆቃ መሆኑን ግን በደንብ እንረዳዋለን። አሁን የኢትዮጵያ ሕዝብ አይሰማውም። እኔ እንዲሁ በአጋጣሚ የተለያዩ ሰዎች ጋር ደውላለሁ፣ በማህበራዊ ሚዲያም ያለውን ነገር እከታተላለሁ። ገና ሲመጣ ነው ሰው የሚያጠፋው። ለምን እታመማለሁ ብሎ በተለያየ ቦታ ደውለን እኛ ካየነው ቆይተናል፣ ምን አለ ብለው ከኛ መልሰው ይጠይቁናል። ኢትዮጵያ ውስጥ እኮ ማንም አይሰማውም። እናቶች እንደዛ የሚጸልዩለት እናቶች ዛሬ ዓይንን ያጥፋው ያንተም መጨረሻ ሳያሳየኝ እግዚአብሔር አይውሰደኝ ማለት እኮ ጀምሯል። እናቶች እንዴት ይነገረው ለዚህ ሰውዬ? በምን ጆሮ ነው የሚሰማው? እና በጣም ያሳዝናል። ይህ ሰውዬ ምንም ጊዜ መስጠት እያንዳንዷ ቀን ለኢትዮጵያውያን ስቃይ ነው። እሱ ሰውዬ እዛ ቤተ መንግስት በቆየ ቁጥር የሚኖረው እያንዳንዱ ቀን ለእኛ ምጥ ነው፣ ስቃይ፣ ሰቆቃ። ይህን ተገንዝበው እንግዲህ የተበታተነውን ትግል ሰብሰብ አድርጎ ይህን የኢትዮጵያንን የምጽአት ቀን ማሳጠር ይገባልና ከዚህ አንጻር ትግሉ ተጠናክሮ መካሄድ ያለበት ይመስለኛል። ወደ ቀድም ወደ አነሳሁት ጉዳይ ልምጣ። ፕሬዚዳንታዊ ሊያደርገው ዳርዳር እያለ ይመስለኛል። እርሱን እያለማመዱን ነው። ሰሞኑንም አንዳንድ ቦታዎች ላይ ስብሰባ እየተደረገ ነው። የዚህ የኮሚሽኑም አንዱ የመጨረሻ ግቡ አብይን ፕሬዚዳንታዊ በሆነ የምርጫ ስርዓት ፕሬዚዳንት አድርጎ ሰይሞ የስራ ጊዜውን እንዲያበቃ ነው የተፈለገው። እኚህ አራሯጭ የሚባሉ ቀላዋጭ የሆኑ ከተቃዋሚ ነን የሚሉ እነ ግርማ ሰይፉ ስለዚህ ጉዳይ አንስተው የተነጋገሩበት ነው። አብይን ፕሬዚዳንት አድርጎ ለማምጣት አብይ የዜግነት ፖለቲካ ነው ከዚህ በኋላ የሚከተለው። ህገ መንግስቱ አልተቀየረም። ህገ መንግስቱ ኢትዮጵያዊን በህግ አያውቅም። እያንዳንዱን ኢትዮጵያዊ የሚያውቀው በብሔር ማንነቱ ነው። ያ ሳይቀየር ሁሉ ነገር እንዳለው ነው። አብይ አህመድ ከሁሉም ኢትዮጵያዊ ድምፅ አግኝቶ ቤተ መንግስት የገባ አድርገው ፕሬዝዳንት በሚል አዲስ ስም በምርጫ ወደ ቤተ መንግስት ዳግም ሊያስገቡት ፈልገዋል።
ብዙ ይወራል ይሄ ነገር እና ያስገርመኛል። እኔ የሚያስገርመኝ ምንድን ነው፣ ይሄ ፕሬዝደንታዊ ይሁን ፓርላመንታዊ ስርዓት የሚባለው ያው ዞሮ ዞሮ የአስፈጻሚውን አካል ወይም executive የሚባለውን አካል የማደራጀት አይነት ነው፣ ዘዴ ነው። እና እንግዲህ አንዳንድ ሀገሮች በፕሬዚደንት ያደራጁታል፣ አንዳንዶች ደግሞ parliamentary ያደርጉታል፣ አንዳንዶች hybrid ያደርጋሉ። ሁለቱንም የሚያደርጉ ሀገሮች አሉ። South Korea ለምሳሌ ፕሬዚደንትም ጠቅላይ ሚኒስትርም አላት። ፈረንሳይ እንደዛ። አንዳንድ ሀገሮች እንደዚህ አይነት የራሳቸው አሰራር አላቸው። አሁን አብይ አህመድ ይሄ ጠቅላይ ሚኒስትር የሚለው አነሰኝ ነው። እንግዲህ የርዕሰ መንግስት ነው prime minister ኡ ኢትዮጵያ ውስጥ፣ ርዕሰ ብሔር ግን አይደለም። ርዕሰ ብሔር የሚባለው ፕሬዚደንቱ ነው። እንግዲህ ርዕሰ ብሔርም ርዕሰ መንግስትም መሆን አለብኝ ለሚል ፍላጎት ነው ይሄ ነገር የመጣው የሚለው ነገር በጣም አጠያያቂ ነው። ከዛ ባሻገር ግን ይሄ ፕሬዚደንታዊ የሆነ ስርዓት ውስጥ ገባለሁ ብሎ እንደዚህ የሚያጣድፈው ነገር ካለ የግድ የህገ መንግስት ማሻሻያ እኮ የሚጠይቅ ነገር እኮ ነው። ዝም ብሎ እንደው ተነስቶ በአዋጅ የሚሆን ነገር አይደለም። ፓርላመንታዊ ስርዓቱ ህገ መንግስታዊ ነው ኢትዮጵያ ውስጥ አሁን ባለው ማለት ነው። ያንን ቀይሮ ተሻሽሎ ነው ወደ ፕሬዝደንትነት የሚካሄደው እንጂ ዝም ብሎ ተነስቶ የሚቀጥለው ምርጫ ላይ በቃ ከዛሬ ጀምሮ፣ እኔ ግን አያደርጉም ብዬ አላስብም። መሳይ፣ ለምንድን ነው በዚህ ደረጃ ርቀት የምንሄደው? ይሄ የብልጽግናን ውህደት ያየን እንደሆነ ብልጽግና ውህደት ከህገ መንግስት ውጭ ነው ያደረጉት። ህገ መንግስቱ የማይፈቅደውን ስራ እየሰሩ ነው ያሉት። ስለዚህ ነገም ደግሞ ተነስተው እንደዚሁ እንገባለን ቢሉ አይደንቀኝም። ነገር ግን ትልቅ ህገ መንግስታዊ ማሻሻያ እንትን ይጠይቃል። ትልቁ ነገር የኢትዮጵያን ጥያቄ ይሄ አይደለም መሰለኝ። የኢትዮጵያን ጥያቄ የቅርጸ መንግስቱ ፕሬዚደንታዊ ይሁን ፓርላመንታዊ ይሁን የሚለው እሱ secondary ነው የሚመስለኝ። ሁለተኛ ሆኖ መነሳት አለበት በምክክር ጊዜ። ትልቁ ጥያቄ በ prime minister የሚተዳደሩ ፓርላመንታዊ የሆኑ ሀገሮች በጣም ዴሞክራት የሆኑ አሉ። በፕሬዚደንት የሚተዳደሩ ዴሞክራት የሆኑ አሉ። ደግሞ እነዚህ ሁለቱንም የያዙ ደግሞ በጣም በመከራ በመልካም አስተዳደር እጦት የሚሰቃዩ አሉ። እና ዋናው ቅርጸ መንግስቱ ጋር ሳይሆን ፖለቲካ commitment ኡ ጋር ነው ትልቁ ጥያቄ። ስለዚህ ይሄንን በማድረግ ቅርጹን በመቀየር ሊመጣ የሚችለው ነገር ለእኔ ምንም አልታየኝም። እንደው ሰውየው ያችን ያልናትን ሁለት ነገር የርዕሰ ብሔርም ርዕሰ መንግስትም የመሆን ፍላጎት ስላለው ብቻ ካልሆነ በስተቀር prime minister አስፈጻሚው አካል ዋና ነው እና ያ አንሶት ለምን ይሄን እንደተመኘ ሊገባኝ አልቻለም። እና ምናልባት አንድ የለውጥ ምዕራፍ ተደርጎ እንዲወሰድልኝ ይሄ የውሃው ጉዳይ አጀንዳ አሁን ለምሳሌ የቀይ ባህር ጉዳይ ዝም ብሎ ሆን ብለው አጀንዳ ለማስቀየስ ሲጠቀሙበት የለም። እሱ ጋብ ሲል ደግሞ አሁን ምን እናምጣ፣ ይሄ ውስጥ ሙቀቱን፣ የመፈናቀሉን፣ የረሃቡን፣ የኑሮ ውድነቱን ምናምን በምን ደግሞ እናስቀይሰው ይሉና ደግሞ አሁን ፕሬዚደንታዊ እናድርገው እንበልና እናጫጫው ህዝቡን ይላሉ። እና እንደዚህ ያደረጉ አጀንዳ ለማስቀየስ ካልሆነ በስተቀር ፍሬ ፈርስኬ የሆነ ነገር ነው። በጣም ፍሬ ፈርስኬ የሆነ ነገር። ኢትዮጵያ አሁን ቁጭ ብላ ማሰብ ያለብን የህገ መንግስት ማሻሻያ ነው። ህገ መንግስት ስናሻሽል ቅርጸ መንግስት አንድ አጀንዳ ነው የሚሆነው፣ ምንም ጥያቄ የለም። ፌዴራል ስርዓት አንድ አጀንዳ ነው የሚሆነው። እዛ በኋላ ነው እንግዲህ እንዲህ አይነት ስርዓት እንከተል የምንለውና ከአጀንዳ ማስቀየሻነቱ ባሻገር ፍሬ ያለው ነገር አልመሰለኝም መሳይ።
ገለታው፣ እኔም በአንተ ሀሳብ ነው የምስማማው። አንደኛ በጣም እየደከመ ያለ፣ ይህን እየደከመ ያለ ስንል ምናልባት ሰዎች ምን ታይቶ ነው፣ ያው አሁንም ሀገር የሚመራው እሱ ነው ሊሉ ይችላሉ። የጸጉራሙ ውሻ ታሪክ ነው፣ የጸጉራሙ በግ ነው፣ ውሻ ታሪክ ነው። እንዲህ ያለ ይመስላል፣ ግን ውስጡ ተቦርቡሮ አልቋል። እንደዛ አይነት ነው። አሁን አብይ አህመድ እንዲህ አይነት አገዛዝ፣ እንዲህ አይነት ስርዓት መሆኑን ምናልባት የፋኖ ትግል ባይገፋም በተለያየ መልኩ የሚደረገው የህዝብ ንቅናቄ እንኳን ባለበት ቢቆም እንኳን አብይ አህመድ በራሱ ጊዜ የሚወድቅ ነው። የፈጠረው አጠቃላይ ቀውስ ራሱን በራሱ ጊዜ ጠልፎ የሚጥል እንደሆነ ምንም ጥርጥር የለውም። ስለዚህ እዛም ይደርሳል ወይ? እዛ አንድ ዓመትስ ደርሶ ምርጫ ለማካሄድ የሚበቃበት አቅም አለ ወይ ብለን እንድንጠይቅ ያደርጋል። ስለዚህ አንተ እንዳልከው ነው፣ አጀንዳዎችን የኢትዮጵያን ሕዝብ በአጀንዳ እረፍት መንሳት ነው። አብይ አህመድ አሁን እንደ አንድ ስትራቴጂ የያዘው ፋታ መንሳት፣ ትንፋሽ ማሳጣት፣ በቃ በዚህም በግራም በቀኝም እየደቆስከው፣ አጀንዳ እያመጣ እየወረወርክበት፣ በቴሌቪዥን እያጨናነቅ፣ አረንጓዴ ነገር እያሳየ፣ መብራት እያሳየ ሰውን busy ማድረግ። ግን ሆድ እኮ ይጠይቃል። የትኛውም አይን እኮ አይንም በደንብ ገልጦ ለማየት አቅም ይፈልጋል እኮ፣ መብላት አለበት ሰው፣ ለመስማትም እኮ መብላት አለበት። ስለዚህ አቅም እየደከመ ነው። የእነሱን ፕሮፓጋንዳ የእነሱን ጥሩምባ ለመስማት የሚያስችል የአይንም የጆሮም አቅም እየደከመ ይመጣል። ለማንኛውም እንዳልከው በአጀንዳ ለውጥ በአጀንዳ ማስቀየስ ላይ የተመረኮዘ ነው። ለዚህ ደግሞ እነዚህ ቀላዋጭ የሆኑት እንደነ ግርማ ሰይፉ አይነት ከወዲሁ ምንድነው ንጉሳቸውን ለመሰየም አጀንዳውን ወደፊት እያመጡት ነው ያሉት። አሁን ኢዜማና አብንን እያየህ ትገረማለህ። እንግዲህ እነሱን መሀል አስቀምጦ ነው ብርሃኑም ነጋ በለጠም መሀላቸው አስቀምጦ ነው እንግዲህ ሁሉ አብይ አህመድ ዲስኩሩን የሚነፋው። እንግዲህ ብርሃኑ የዛኛው ትውልድ አባል ነው። አንድም ፖለቲካ አይገባህም እየተባለ ያለው እሱ ነው። እንግዲህ ያው በስም ጠርቶ አይግለጸው እንጂ የእሱን ትውልድም እሱንም አንድ ላይ አሳፍሮ ነው እየዘለፈ ያለው። ኢዜማና አብን አሁን ባለው መረጃ መሰረት አዲስ አበባም እንኳን መንቀሳቀስ የሚችሉበት መዋቅር የላቸውም፣ እንኳን ሌላ ቦታ። ሰሞኑን እንደሰማነው 400 የአብን የአማራ ብሔራዊ ንቅናቄ የአብን ቅርንጫፍ ጽህፈት ቤቶች ተዘግተዋል። 400። አሁን ብቸኛ የቀረው አዲስ አበባ ብቻ ነው። የኢዜማ ከ400 ምናምን በላይ ቅርንጫፍ ጽህፈት ቤቶቹ ተዘግተዋል። አዲስ አበባ የቀረው 23ቱም ከ23ቱ አሁን በእንቅስቃሴ ላይ ያሉት አራቱ ናቸው። እንደሰማነው ከሆነ የጽህፈት ቤት ኪራይ መክፈል አቅቶታል ነው ኢዜማ የሚባለው። ነገ ከነገ ወዲያ እሱንም አንከፍልም ብለው ኢሳትን እንደዘጉት ሁሉ፣ ከአየር ላይ እንዳወረዱት ሁሉ የኢዜማንም ጽህፈት ቤት የምንከፍለው ገንዘብ የለም ብለው ሊዘጉት ይችላሉ። ለማንኛውም እነዚህ ፓርቲዎች ናቸው እንግዲህ ብልጽግናን አጅበው ለሚቀጥለው ምርጫ ከወዲሁ እጃቸውን እያፍታቱ ነው የሚገኙትና ገለታው ትግሉ በየአቅጣጫው ነው። ትግሉ ብልጽግና ላይ ብቻ አይደለም፣ ቀላዋጮችም ጭምር በዚህ አንጻር ትግሉ ከነሱ ጋር መሆኑን እንደው ህዝቡ በደንብ መረዳት ያለበት ይመስለኛል።
በትክክል መሳይ፣ ይሄ ያነሳው በተለይ ኢዜማና አብን ጉዳይ በጣም መሰረታዊ ጉዳይ ስላለው እሱንም በደንብ ማየት ያለብን ይመስለኛል። ከዛ በፊት ግን ስለዚህ ስለ ፕሬዚደንታዊ እንትን ጉዳይ ሲነጋገሩ፣ ባለፈው ሲነጋገሩ የአሜሪካንን አንስተው ነበረ። የአሜሪካ ፕሬዚደንታዊ ምርጫ በቀጥታ ህዝብ አሜሪካውያን ፕሬዚደንታቸውን እንደሚመርጡ አድርገው ሲያቀርቡ ይሄ ምናልባት ወይ የዚህን ሀገር ምርጫ በደንብ አላጠኑም ይመስለኛል። አሜሪካውያን በቀጥታ ፕሬዚደንታቸውን አይመርጡም። የአሜሪካ ምርጫ ትንሽ ወሰብሰብ ያለ ነው፣ complicated ነው። አሜሪካውያን ፕሬዚደንታቸውን ተሳትፎ ያደርጋሉ። በምርጫ ጊዜ ግን የነሱ የዜጎች ውሳኔ ፕሬዚደንትን እንዲመረጥም እንዳያስመርጥም አያደርግም። ይሄ በጣም አስገራሚ ነገር ነው። Electoral college የሚባሉ አሉ። እነሱ ናቸው ፕሬዚደንቱን የሚመርጡት። ለምሳሌ የትራምፕና የማን ነው ሂላሪ ክሊንተን እና የምርጫ ውጤት ያየን እንደሆነ ታስታውሳላችሁ። በ majority vote፣ በህዝብ ድምፅ ሂላሪ ክሊንተን ነበር ያሸነፉት። ትራምፕ ግን በ electoral votes በሚባሉት እነዚህ 530 ምናምን አለው እንደሚመረጡ ከየ state ኡ እነሱ ምርጫ እነሱ በአብላጫ ድምፅ ስላገኙ ነው ፕሬዚደንት የሆኑት። እና ብዙ ጊዜ የአሜሪካውያን ድምፅና የ electoral vote ማነው electoral college ድምፅ አብሮ ስለሚሄድ ነው እንጂ ዋናው መራጭ አሜሪካ ውስጥ electoral college ነው የሚባሉት። እና በቀጥታ አሜሪካውያን ፕሬዚደንታቸውን አይመርጡም ነው ብሎ ትችት አለ እስካሁን ድረስ። ግን እነዚህ መስራች አባቶቻችን ነው የሚሉት ይህንን ቀመር አዘጋጅተው በዚህ ቀመር ነው ሲመሩ የነበሩት። የራሳቸው ምክንያቶች አሏቸው እና ያንን እንትን አንተውም፣ ማስቀጠል አለብን፣ አልጎዳንም። አሜሪካውያን ሂላሪን መርጠው ግን electoral colleges ኦቹ ትራምፕን መርጠው የትራምፕ ያ ድምፅ ሲጸና አልተቃወሙ። አሜሪካውያን ቁጥሩን እያዩት live ነበረ፣ ታስታውሳለህ። የህዝቡ ድምፅ ላይ ነበረ። ግን እነዚህ electoral college የሚባሉትን ያከብራሉ እና እንደዚህ አይነት የምርጫ ዘዴ ነው ያላቸው ማለት ነው። እዛ ውይይታቸው ላይ ትንሽ ህዝቡን እንትን ያደረጉት ስለመሰለኝ የአሜሪካ ምርጫ እንደዛ ነው፣ ፕሬዚደንታዊ ቢሆንም ማለት ነው። ከዛ ባሻገር ግን የዚህ የኢዜማና የአብን ጉዳይ ያነሳኸው መሳይ፣ አንድ አስገራሚ ነገር ያነሳኸው ይኸው እነዚህ ፓርቲዎች ወደዚህ መንግስት ጠጋ ሲሉ እኮ ማደግ ነበረበት እኮ። ሰላማዊ ትግል ኢትዮጵያ ውስጥ ቢሰራ፣ ሰላማዊ ትግል እውነተኛ መስመሩን ይዞ ቢሆን ኖሮ ኢዜማ ትንሽ ወንበር አገኘ። ስለዚህ ቢሮዎችንም እያሰፋ ምን እያለ እያደገ ለምርጫ ለሚቀጥለው ምርጫ እኮ መሄድ ነበረበት እኮ። አብን ቦታ አግኝቷል፣ ሚኒስትር ሆኗል። እንደገና ደግሞ እንግዲህ ከዚህ በኋላ ያንን ለማስፋት ወንበሩን ለማስፋት ብዙ ቦታዎች እየከፈተ እያሰፋ እያሰፋ መሄድ ነበረበት እኮ። መቼም እዛ አካባቢ አብሬ አልሰራም ብሎ እንትን ያለ ከመንግስት ተጋጭቷል፣ ቢሮ ሊዘጋ ይችላል ይባላል። አብረው እየሰሩ ያሉ ሰላማዊ ትግሉን በጣም አድምቀነዋል የሚሉ ኃይሎች እየቀጨጩ ለምን መጡ? Something wrong ማለት እኮ ነው። በዚህ በእንትኑ ውስጥ በዚህ በሰላማዊ ትግሉ ውስጥ there is something wrong። ወደ መንግስት የተጠጋ እየከሰመ ነው የሚሄደው ማለት ነው። መድበለ ፓርቲ ስርዓት እየከሰመ ነው የሚሄደው ማለት ነው። ስለዚህ ይሄ ነገር መጠናት አለበት መሳይ። እና አሁን ዋናው important ነገር ምንድነው? በአንድ በኩል የሚያሳየን ነገር ምንድነው? በተለይ አብንም ኢዜማም ከመንግስት ተነካካችሁ ነው። መንግስት ላይ ለውጥ ስለፈለገ ለውጥ የምፈልገው መንግስት እየታገልኩት እያለው ብቅ እያላችሁ እናንተ ደግሞ በተለይ እነ ዶክተር ብርሃኑ የራሳችሁን ፓርቲ ትታችሁ ለብልጽግና ሰባኪ ሆናችኋል። እኔ እኮ የምታታግሉ ይመስሎኝ ነው አባል የሆንኩት፣ ይማ ካልሆነ ምን እሰራለሁ ብሎ ለቀቀ ብዙ ሰው። አብንም እንደዛ ነው የሆነው። እና አጠቃላይ ግን በሀገር ደረጃ አብይ አህመድ መድበለ ፓርቲ ስርዓትን እንዴት እያሽመደመደው እንደማደግ ቁጥራችን እየጨመረ እንደሚሄድ vibrant የሆነ society ተሟጋች የሆነ ፖለቲካ ሞቅ ያለ ፖለቲካ መገንባት ሲገባው እየከሰመ እየከሰመ እየተለጠፈ እየተለጠፈ እንደ ዝናብ ሱሪ ፖለቲከኛው ሁሉ እየተለጠፈ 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 ሄዶ መድብለ ፓርቲ ስርዓታችን ይኸው ከአምናው ምርጫ ዘንድሮ የሚመጣው ላይ የኮሰሰ ሊሆን ነው ማለት ነው። እንደ ሀገር መድብለ ፓርቲ ስርዓታችን አደጋ ውስጥ ነው ያለው። ይሄ ሰውዬ ጠላፊ ነው፣ ይጠልፋል። በጣም ጠላፊ የሆነ ሰው ነው። ያቀፈ ምን እያደረገ እንዳስቆሩት ይሁዳ በጣም መጽሐፍ ቅዱስ ደግሞ እንዳልሄድ እንጂ እሱ እኮ በቃ ጌታችንን እኮ ምንድነው ቅፍ አድርጎ እኮ የሸጠው ካቢኔ ውስጥ እያቀፈ ነው የሸጣቸው እና አብንን እና ኢዜማን። ስለዚህ በአጠቃላይ በሀገር ደረጃ እንደ መድበለ ፓርቲ ስርዓታችን ጨርሶ መጥፋቱን የሚያሳይ ነው እና ሌሎች አደረጃጀቶችን መፍጠር ኢትዮጵያውያን ይጠበቅብናል። እነዚህ እንግዲህ ይሄዱ ብዙ ዋጋ ከፍሎ እኮ ነው አብን ብዙ የተከፈለ ዋጋ የተከፈለበት ፓርቲ እኮ ነው መሰለኝ። ያን ያህል ዋጋ የተከፈለበትን ፓርቲ አስመቱት። ኢዜማ ምናልባት እንግዲህ የዜግነት ፖለቲካ ውስጥ ገብቶ ሀገሪቱ ወደ ምክክር ገብታ ሽግግር እንዲመጣም አስተዋጽኦ ሊያደርግ ይችላል የተባለ ፓርቲ ተሽመድምዶ ቀረ። ስለዚህ ትግላችን አሁን ሳንዳከም በአዲስ መንፈስ የተሻሉ ፓርቲዎችን ለማውጣት ህዝባዊ ንቅናቄ መፍጠር ነው ያለብን የሚመስለኝ።
ገለታ እንግዲህ ስለ ጉባኤው ከዚህ በላይ ማለት የሚቻል አይመስለኝም። ምክንያቱም ቀደም ሲል ባለፉት ተከታታይ ቀናት ስንገልጽ እንደነበረው ያለቀለት ያበቃለት ጉባኤ ነው ለመርሃ ግብርና ለቴሌቪዥን ቀረጻ የሚያካሂዱት እንጂ ሁሉ ነገር ያበቃለት የተጠናቀቀ ነው። ስለዚህ የአብይ አህመድን ፕሬዚዳንት ሌሎችን ምክትል አድርጎ የተለመዱትን የሚጠናቀቅ ነው። የተለየ ነገር የምናየው እንግዲህ በማዕከላዊ ኮሚቴ ደረጃ በአማራ በኩል ብዙዎቹ ተነስተው ሌሎች አዳዲስ ነገር ግን ነባር የሆኑ ግን በማዕከላዊ ኮሚቴ ደረጃ አዳዲስ የሆኑ ስሞች ልንሰማ እንችላለን። አዳዲስ ነገሮች ሊመጡ የሚችሉትም በአንዳንድ ቦታዎች ላይ ትንሽ የቦታ መቀየር ይኖራል። ያም ቢሆን ምንም ለውጥ የለውም። ፓርቲ ውስጥ የሚደረግ የሰዎች መቀያየር በአጠቃላይ ሊያመጣ የሚችለው ነገር የለም። ቀደም ሲል እንዳልነው ብልጽግና ማለት አብይ፣ አብይ ማለት ብልጽግና ነው። ሌሎቹ ዝም ብሎ ሳይገባቸው ነው የሚከተሉት። ይህንን ደግሞ ራሱ አብይ አህመድ ነግሮናል። ወይም ደግሞ በፈተና ፈትኗቸው ብልጽግና ብሎ ጥያቄ አውጥቶ ራሱ ከደመቀ መኮንን ጀምሮ ሚኒስትሮቹን በሙሉ ፈተና ፈትኖ አንድም የገባው የለም። ምክንያቱም ይሄ አብይ ውስጥ የተሰራ፣ አብይ ውስጥ የተጸነሰ፣ አብይ አምጦ የወለደው፣ አብይ ብቻ የሚያውቀው ፓርቲ ነው። እንደተባለውም ሌላው ካዳሚ ነው፣ ዝም ብሎ የሚያጨበጭብ ነው። በእርሶ መጀን እያለ የሚኖር ሚኒስትር ብቻ ነው ተሰብስቦ የምናየውና አዲስ ነገር የሚመጣ ነገር የለም። ይህን ስርዓት መገላገል ብቻ ነው። እስቲ ወደ ትግራይ እንሂድና እንደው አንዳንድ ሀሳቦችን ከትግራይ አንጻርም እናንሳ። እንግዲህ በትግራይ ከተሰሙ አዳዲስ ነገሮች አንዱ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ከሀገራዊ ምክክር ኮሚሽኑ ከሚያደርገው እንቅስቃሴ እንደማይሳተፉ መግለጻቸውን የተመለከተ ዜና ነው። የሀገራዊ ምክክር ኮሚሽን ሁሉም እየተለየው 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 መጨረሻ ላይ ብልጽግናና ብርሃኑ ነጋ፣ በለጠ ሞላ ብቻ ይቀራሉ። ሁሉም ተለይተውት። ለማንኛውም ያንን መግለጫ ሰጥተዋል። በሀገራዊ ምክክር ኮሚሽኑ አንሳተፍም ብለዋል። በአማራ ክልል የለም፣ ትግራይ ክልል የለም፣ ኦሮሚያ ጎዶሎ ነው፣ አብዛኛው ደግሞ ቲያትር ነው። ስለዚህ ምክክር ኮሚሽኑ መጨረሻው ምን ሊሆን ይችላል የሚለው ያጓጓል። ለማየት በጉጉት የምንጠብቀው ይሆናል። ሲጀመር ሲወለድ የሞተ ኮሚሽን ምን ሊያደርግ ይችላል የሚለውን አብረን በሂደት የምናየው ይሆናል። ትግራይ እንግዲህ ሌሎች እንቅስቃሴዎች አሉ። አሁን በትግራይ ያለውን ሁኔታ በተመለከተ ሚኪ ፈንቅል በሚል የሚታወቀው አንድ የትግራይ ተቃዋሚ ፓርቲ አባል የተናገረውን እስቲ እንስማ። ትግራይ ተለውጣለች ነው የሚለው። እንስማማ ይሆን በሚካኤል አባባል?
ትግራይ ወደ 1 ሚሊዮን ህዝብ አልቀዋል። ሙሉ ትግራይ ወድማለች። ለዚህ ሁሉ ውድመት የጦርነት ውሳኔ ከኢትዮጵያ ተነጥላ ብቻዋን ምርጫ እንድታደርግ፣ ከኢትዮጵያ ተነጥላ ፖለቲካ እንቅስቃሴ እንድታደርግ፣ መጨረሻ 360 ዲግሪ ተከባ ለዚህ ሁሉ ችግርና መስቀልቅል ውስጥ እንድትገባ ያደረገባት በሶስት አራት ሰዎች ውሳኔ ነበር ከዚህ በፊት ማለት ነው። ዛሬ ግን እንደፈለገ የትግራይን ህዝብ በአንድ ጊዜ አንቀሳቅሰህ ከፈለክ ወደ አማራ መውሰድ፣ ወደ ፋኖ መውሰድ አትችልም። እንደፈለክ ወደ ኤርትራ መውሰድ አትችልም። ወደ ፈለክበት ጦርነት እንደዚህ ማንቀሳቀስ አይቻልም። ምክንያቱም ቅድም እንዳልኩ ይህንን የሚዲያ መከፈቱ፣ የ army ዎች እንደዚህ ከሁለት መከፋፈሉ፣ የ TDF ከታች ያለው ንቃተ ህሊና መምጣቱ፣ የወጣቱ ንቃተ ህሊና በዚህ ደረጃ ማደጉ፣ ሲቪክ ማህበሮች ከዚህ በፊት ያልነበሩ በጣም ብዙ መግለጫዎች እየወጡ ነው። አሁን ወጣቱ እንዳለ ሰልፍ እየወጣ ነው። ሰላም ነው የሚያስፈልገን፣ ዳግም የትግራይ ህዝብ ወደ ጦርነት አትገባም የሚል አቋም ተይዟል። ይህንን ከጥቅምት 24 በፊት ቢሆን ኑሮ ዛሬ ውስጥ ያለው ትግራይ ውስጥ ያለው እንቅስቃሴ አይደለም 1 ሚሊዮን ህዝብ ሊጠፋ 1 ሚሊዮን ብር ራሱ አይጠፋም ነበር ያኔ ማለት ነው። እና አሁን ያለው ንቃትና በጣም የሚገርም እንቅስቃሴ ነው ያለው።
ገለታው፣ እንግዲህ ይሄ ፈንቅል በሚባለው ያኔ ተደርጎ በነበረው እንቅስቃሴ ላይ መሪ ከነበሩት አንዱ ነው የሰጠው አስተያየት ነው። በቀላሉ የሚታይ አይደለም። ትግራይ ላይ ያለውን ለውጥ የሚገልጽ ነው። በእርግጥም የትግራይ ህዝብ እንደ በፊቱ ህወሓትን ሲያጎነብስ አብሮ የሚያጎነብስ፣ ሲሞት አብሮ የሚሞት፣ ሲነሳ አብሮ የሚነሳ አይደለም። አሁን የመንቃቱ ደረጃ ከፍተኛ እንደሆነ ይነገራል። ግን ያንን ሰብስቦ ትርጉም ያለው የፖለቲካ ኃይል ፈጥሮ ትግራይን ከነዚህ ሰዎች ማላቀቅ የሚችል እንቅስቃሴ አላየንም እንጂ በንቃተ ህሊና ደረጃ ከሚኪ ጋር እንስማማለን። በእኔ በኩል ምን ማለት ትችላለን?
የትግራይ ሁኔታ ተቀይሯል የሚባለውም ምንም ጥያቄ የለውም። ሁላችን የምናየው ነው። Post war ወይም ድህረ ጦርነት ላይ በጦርነት የተሸነፈ ስለሆነ የትግራይን ህዝብ ፊት ማየት የማይችል ሆኗል። ህወሓት ፊቱን የትግራይን ህዝብ ፊት ማየት የማይችል፣ ሽንፈት የተከናነበ፣ ውርደት የተከናነበ ስለሆነ ያንን አካባቢ ሽግግር ለመምጣት አይችልም። ስለዚህ በመሀል እየተሽመደመደ ተከፋፍሏል፣ ተቃጥሏል ማለት ነው። እና በዚህ መካከል ይሄ መከፋፈል የትግራይን ህዝብ ደግሞ የበለጠ አቅም እንዲያገኝ እና እንዲነሳ አድርጎታል። እንግዲህ ዋናው important ነገር ይህ ኃይል የትግራይ ወገኖች እንቅስቃሴ በተለይ አሁን የወንድማችን ያነሳው ፈንቅል አንድ ራሱን የቻለ ታጋይ ድርጅት ሆኖ በእነዚህ ትግሎች መሀል ራሱን በዛ battle ውስጥ ወይም በዛ አውድማ ውስጥ፣ የትግል አውድማ ውስጥ መታየት አለበት። እዚህ በነጌታቸው፣ በነ ደብረ ጽዮን፣ አልፎ አልፎ በ TDF መካከል ማለት ነው። በዛ መካከል አንድ ታጋይ ሆኖ መውጣት አለበት። ህብረተሰቡ እሱን መደገፍ አለበት። ያ ነው ለትግራይ ተስፋ የሚሆነው የሚመስለኝ። አሁን እንደምሰማው ጌታቸው ወደ ፌዴራል መንግስት እንዲገባ፣ ወታደር እንዲገባ የመጠየቅ አዝማሚያ እንዳለው ሰምቻለሁኝ ዛሬ። ይሄ ደግሞ ራሱን የቻለ በጣም አደገኛ ነገር ነው መሳይ። አደገኛ ሊሆን የሚችለው ምንድን ነው? ሊገባ ይችላል፣ በፕሪቶሪያውም ስምምነት መግባት ይችላል ነው የሚለው። ግን ሲገባ ምንድን ነው የሚሆነው ነው። አሁን እነዚህ የታጠቁ ኃይሎች አሉ። ለምሳሌ ትግራይ ውስጥ faction አለ፣ የተከፋፈለ ኃይል ሆኗል። የታጠቀውን ኃይል ከመቀሌ ገለል ሊያደርገው ቢችልም ግን ሌላ ባድ ምንድነው ህወሓት መጀመሪያ ትግል የጀመረባት ደደቢት፣ እንደ ደደቢት አይነት ቦታዎች ሄዶ እንደገና በሽምቅ ውጊያ ያንን አካባቢ ህዝብ ሰላሙን ሊያሳጣው የሚችል ሁኔታ ሊፈጠር ይችላል፣ ሊበታትነው ይችላል። ትጥቅ ትግሉን እንደገና ሌላ ትጥቅ ትግል ሊያስይዘው ይችላል የሚል ከባድ ስጋት ነው ያለኝ። ሁለተኛ የፌዴራል መንግስትም ወታደር ማስፍሮም ቢሆን የተወሰኑ ወታደሮች አምጥቶ አስፍሮ ተቆጣጥሮ ምን ሊወለድ ይችላል ትግራይ ውስጥ? ትግራይ የሚፈልገው፣ የትግራይ ህዝብ የሚፈልገው የለውጥ ኃይል ይበቅላል ወይ? በዛ መካከል አይበቅልም። ምክንያቱም አብይ አህመድ እንዳይፈጠር ነው የሚያደርገው፣ ያን አካባቢ እንዳይንቀሳቀስ። በተለይ አማራና ትግራይ እነዚህ ሁለት ኃይሎች የፖለቲካ ልምድ አላቸው። ሀገረ መንግስት እንትን ላይ በተፈጥሯቸው hierarchical ናቸው። ወይም ደግሞ ይሄ ምንድነው ስልጣን ተዋረድ ያለው ህዝብ ነው። እንደዚህ አይነት ተፈጥሮ ያለው ህዝብ ነው እና የሆነ መዋቅር ከፈጠረ እንደገና ተደራጅቶ ማዕከላዊ መንግስቱን ወደዛ ነው የሚመለከተው ነው። ስለዚህ ማድቀቅ ይፈልጋል እና አንድ የፌዴራል ኃይል ቢላክ ትግራይ ውስጥ ቢገባ ያንን የተሽመደመደ አንድ ኃይል እንዲቆም ነው የሚያደርገው ማለት ነው። ከዛም ባሻገር ሌሎች ኃይሎች ወደ ቆላ እንዲገቡ ነው ሊያደርግ የሚችለው። ትጥቁን ሊበትነው ይችላል፣ ሊያባብሰው ይችላል እንጂ ሊያሳርፈው አይችልም። የትግራይ ነፃ ዕድል ጥሩ ሁኔታ ውስጥ የሚገባው አሁን ወንድማችን ያለው ይሄ ፈንቅል አይነት ንቅናቄዎች united የሆነ ተጋሩ ተነስቶ በትግሉ መካከል በጥሶ ገብቶ ድምፁን ከፍ ሲያደርግ አሁን ይሄ ያለውን political capital ያለውን ድጋፍ በመጠቀም የሚፈልገውን ጊዜያዊ የሽግግር ጊዜ ማቆም ነው ያለበት። ከሁሉም በላይ ግን ትግራይ አሁን ይሄ የሚመጡ እነዚህ ወገኖች፣ ይሄ ወንድም እና ሌሎችም፣ በምንም ተአምር ትግራይ ራሷን ብቻ ማየት የለባትም። ከዚህ ውስጥ አማራ ራሱን ብቻ ማየት የለበትም። እንደዛ ከሆነ በተናጠል ህዝባችን ሊያልቅ የትም አንደርስም በእንደዚህ አይነት ትግል። እና አዳዲስ የሚበቅሉ ልጆች አብሮ በመስራት ላይ፣ ከሌላው ጋር አብሮ በመስራት ላይ አንድ roadmap የያዙ ከሆኑ እንደ ኢትዮጵያ ተስፋ ይኖረናል። አለበለዚያ በየቤታችን እንደዚሁ ስንጠቃ የምንቆይ ነው የሚመስለኝ መሳይ።
ገለታው፣ ከትግራይ በእርግጥ አሁን ጥሩ ጥሩ ነገሮች ይሰማሉ፣ ጥሩ ድምጾች አሉ። ህዝቡም በደንብ አውቆታል። በፊቱ ይሄ ላዩ ላይ እንዲህ የተከመረውን የ TPLF የግማሽ ክፍለ ዘመን በፕሮፓጋንዳና በተለያዩ ኋላ ቀር አስተሳሰቦች የተተበተበው አመለካከት ቀስ እያለ እየተነነ እየወጣ እንዳለ በደንብ ትረዳለህ። ምክንያቱም አዩት እንግዲህ ጠባሳ ታይቷል። ጠባሳው ደግሞ ቀላል የሚባል ጠባሳ አይደለም። ይሄ ጠባሳ ሳይፈጠር ቅድም ሚኪ እንዳለው ያ ንቃተ ህሊና ያኔ ቢፈጠር ኖሮ 1 ሚሊዮን ሰው አይደለም 1 ሚሊዮንም ብር አይጠፋም ነበር ያለው ትክክለኛ መገለጫ ነው። ይሄ ንቃተ ህሊና መምጣቱ ጦርነት ሳይከሰት ይሄ ሁሉ ህዝብ ሳይተላለቅ ቢሆን ኖሮ እሰየው፣ ግን አልሆነም። በአጋጣሚ ይሄ አሳዛኝ ታሪክ ተፈጸመ። ከተፈጸመ በኋላ ግን ቶሎ መንቃት አለብን። አሁን የትግራይ አይነት የሚታየው መንቃት በኦሮሚያም አለ፣ የለም ማለት አይደለም። አሁን አብይ አህመድ እየነዳው ገደል እየከተተው ያለው ኃይል አለ በኦሮሚያ ክልልም። ያም ኃይል አሁን መንቃት አለበት። ከትግራይ ትምህርት መውሰድ አለበት። ከህወሓት ትምህርት መወሰድ አለበት። ይሄ የዘር ፖለቲካ የሚያመጣው ጣጣ ህዝብን ነው የሚያጫርሰው። እነሱ እንደሆነ ይኸው እጃቸውን ታጥበው ንጹህ መስለው ከሳሽ ሆኖ ነው የሚመጡት። ነገ የሚሆኑትን አናቅም፣ ግን እውነተኛ ፍርድ አይቀርም። መጨረሻቸው እውነተኛ ፍርድ ጋር መገጣጠማቸው የማይቀር ነው። ስለዚህ ህዝብ መንቃት አለበት። ትግራይ ላይ ያለው መነቃቃት ደስ የሚል ነው። አንዳንድ ነገሮችንም እየሰማን ነው። ጥሩ ነው። በህዝብ ደረጃ እንደዚህ አይነት ግንዛቤ መምጣቱ ነገ ለትግራይ ብቻ ሳይሆን ለተቀረው የኢትዮጵያም ህዝብ የትግራይ እየታየ ያለው ንቅናቄ ጠቃሚ ነው፣ አዎንታዊ ነው። ምንድን ነው የሚባለው? መልካም ነገር እንዲመጣ የሚያደርግ ነው። ጥላቻውን ግድግዳውን ዞር የሚያደርግ ድልድዩን የሚገነባ እንደሚሆን እንጠብቃለን። እንደነ ሚኪ አይነቱ ሌሎች በርካታ የትግራይ ተወላጅ አሉ። ከዚህ አንጻር ይሄ ትግራይ ነጥሎ ደሴት አድርጎ ሲከተል የነበረው የፖለቲካ አስተሳሰብ አዋጭ እንዳልሆነ የተረዳ የፖለቲካ elite አሁን ወደዚህ እየመጣ ነውና እሱን በደንብ አጠንክሮ መሄድ ነው ያለባቸው። ቀደም ሲል አንተ ያልከውን እኔ ያልኩትንም ማጠናከር ነው። አንድ የሆነ ድርጅት መወለድ አለበት። ከነዚህ ውጭ የሆነ፣ ከህወሓት ሰዎች ውጭ የሆነ አዲስ አስተሳሰብ ይዞ የትግራይን ህዝብ መጻኢ ዕድል የሚወስን አንድ ፖለቲካዊ ንቅናቄ ያስፈልጋል። እነ ሚኪ መበርታት አለባቸው። ሌሎችም ኃይሎች ወደፊት መምጣት አለባቸው ነው። እንግዲህ ገለታው፣ ምናልባት ህወሓቶች አሁንም ይንገታገታሉ፣ በግራ በቀኝም ያሉት። ጌታቸው አሁን አንድ መመሪያ አውጥቷል አሉ። የዞን አስተዳዳሪ፣ የከተማ ከንቲባ ከጊዜያዊ አስተዳደሩ ከሱ ከፕሬዝዳንቱ ውጭ ማንም እንዳይሾም የሚያደርግ አንድ ደንብ አውጥቷል። በምን የህግ ማዕቀፍ እንደሆነ እርግጠኛ አይደለሁም፣ ግን እንዲህ አይነት ነገር አውጥቷል። በዚህም የሚሆን አይደለም። ህግ በማውጣት አይደለም። ህግ እኮ ተፋለሰ። እዛ ህገ ወጥነት እኮ ነው የተስፋፋው። ስለዚህ ከዚህ አንጻርም የህወሓቶችን የመጨረሻው ሰዓት መንገታገት ምንም የሚያመጣው ነገር ለውጥ የለም። ህዝቡ በአዲስ በመጣው አስተሳሰብ ላይ ከዛ ጀርባ መሰለፍ እንዳለበት መቼም በደንብ የተረዳ ይመስለኛል።
አዎ፣ የትግራይ ህዝብ I think አሁን የህወሓትን ክፋት፣ በተለይ ለዛ ህዝብ ያለውን ክፉ ነገር አሁን በተለይ ዛሬ አየው ይመስለኛል። እኛ እኮ ቀደም ባለው ጊዜ ነው እኔ ይሄ ህወሓት በሌላው ህዝብ ላይ ከሚጨክነው ጭካኔ በትግራይ ላይ የሚጨክነው ጭካኔ ይገርመኛል። በጣም ይገርመኝ ነበር ድሮ። ለምንድን ነው ይገርመኝ የነበረው መሰለ? ለምሳሌ እነ አንዳርጋቸው፣ ሌሎችም አንዳንድ ሰዎች ፖለቲካ እንትን አላቸው የሚባሉ ሰዎች ሲታሰሩ ማዕከላዊ ውስጥ ገራፊ፣ መርማሪ በሙሉ የትግራይ ልጆች እንዲሞሉት ይደረጋል። ደግሞ የትግራይ ልጆች መሆናቸው እንዲታወቅ ሆን ተብሎ ይደረጋል። በንግግራቸው በደንብ አማርኛ የማይችሉ አይተሃቸው ደግሞ በአንዳንድ እንትን ትግራይ ልጆች መሆናቸው እንዲታወቅ አድርገው ገራፊ ያደርጓቸዋል። ለትግራይ ህዝብ የሚያስብ ሰው እንደዚህ አይነት እሳት ውስጥ የትግራይን ምልክት ይሰውራል እንጂ በደንብ እንዲታይ እኮ አያደርግም መሰለኝ። እንዴት አድርገው የትግራይ ህዝብ ሰለባ እንዲሆን ሲሰሩ እንደነበረ ለማሳየት ነው የመጣው። እንዲጠላ በሌላው political elite ውስጥ እንዲጠላ፣ ሲወጣ ከእስር ቤት ሲወጣ እኔ እኮ በቃ የትግራይ ልጆች ናቸው እንደዚህ ሲያሰቃዩኝ የነበረው እንዲል እና በሌላው እንዲመታ ይህን calculate እያደረጉ ሲሰሩ የነበሩ ሰዎች ናቸው እና እንደምን በዛ ህዝብ ላይ የጨከኑ እንደነበሩ ለማሳየት ነው ያነሳሁት። እና ይሄ ፓርቲ ዛሬ ደግሞ ከማዕከል ተባሮ ጓዙን ጠቅልሎ ትግራይ ላይ ባለበት ሰዓት ይኸው ተከፋፍሎ ሲቃጠል የበለጠ ህዝብ ብዙ ቤት እያነደደ ነው ያለው እና በዚህ መካከል ያልከውን ነው የምንደግፈው። ኢትዮጵያን በሙሉ የትግራይን ወገኖች መደገፍ አለበት። በምንችለው ሁሉ ይሄ አዲስ ኃይል እንዲወጣ በኢኮኖሚም ይሁን በተለያዩ መዋጮም ይሁን አብሮ በመስራት፣ በመደጋገፍ፣ እጅ ለእጅ በመያያዝ፣ ከኦሮሞ፣ ከአማራ፣ ከሌሎችም ጋር በመተባበር፣ የጎንዮሽ ትብብር በመፍጠር እንደገና የፈረሰውን ቤታችንን ማደስ ይመስለኛል የሚጠበቅብን እያንዳንዳችን መሳይ።
ገለታው፣ እንደው ከማጠቃለላችን በፊት እንግዲህ ያው በተለይ ከቅርብ ጊዜ ወዲህ ከኢትዮጵያ የሚሰሙት ነገሮች በጣም ስሜትን የሚረብሹ ናቸውና ሰሞኑንም የተሰማ አንድ መረጃ አለ። እንደው ዝም ብለን ጉዳዩን እናንሳውና ሌላ ጊዜ በሰፊው እንመጣበታለን። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ነው ማንነታቸው ባልታወቁ ሰዎች አንዲት የ8 ዓመት ሕፃን ተደፍራ ሕይወቷ ካለፈ በኋላ በገመድ አንገቷን ላይ አድርገው ሰቅለው የሄዱበት፣ ሕይወቷ ካለፈ በኋላ ማለት ነው፣ አድርገው የሄዱበት ሁኔታ ነው የተፈጸመውና ህዝብ እየተነጋገረበት ነው። ህዝብ እያዘነ ነው። ህዝብ እውነት ለመናገር ቅስሙን የተሰበረው እንዲህ አይነት ነገር በየጊዜው እየሰማን ነው። በየጊዜው ህጻናት፣ ለህጻናት የምትሆን ኢትዮጵያ አልሆነችም። ወላጆች ጭንቀት ላይ ነው ያሉት። ህጻናት ልጆቻቸው ከ10 ዓመት በታች የሆኑ ህጻናት ሴት ልጆች እየተደፈሩ፣ ተደፍሮ ብቻ ህይወታቸው እንኳን ቢተርፍ አንድ ነገር ነው፣ ግን ህይወታቸውንም እያጡ በጠዋቱ እየተቀጩ ያሉበት ሁኔታ ነው እና ፖሊስ እንግዲህ በህፃኗ ላይ የተፈጸመውን ነገር የመድፈርና ወንጀል በተያዘ በቁጥጥር የዋለ ሰው አንድም እንደሌለ ነው ቤተሰብ እየተናገረ ያለው። ቤተሰብ ዶቼ ቬለ እንደዘገበው ከሆነ ቤተሰብ ከፍተኛ ሀዘን ውስጥ ነው ያለው። የዚች ህፃን የግፍ አገዳደል እጅግ እጅግ የሚያሳዝን ነውና ምንድን ነው ሞራላችን ወዴት ሄደ? እንደ ማህበረሰብ ኢትዮጵያዊ እሴቶቻችን የት ሄዱ? ሁልጊዜ በተከሰተ ቁጥር ከንፈር እየመጠጠን ሀዘናችንን በመግለጽ ብቻ ሆነ። ገለታው ያሳዝናል። በጣም በጣም የሚያሳዝን ነው። ቅስም ይሰብራል።
አዎ በጣም እኔ እንደው share ለማድረግ ሁሉ ዘገነነኝ። በጣም የሆነ ነገር ለመጻፍ ብዬ ይዘገንናል በጣም። ይሄ ሰውዬ አብይ አህመድ ሲናገር torture ቀርቷል ሲል አንዱ ትዝ ያለኝ ነገር ይሄ ነው መሳይ፣ ስነልቦና ቅጣት፣ ስነልቦና torture። አሁን ያንን ልጅ 18 ዓመት ልጅ ነው የስንት ዓመት ልጅ በቢላ እያረዱ በስመ አብ ወልዶ ምናምን መንፈስ ቅዱስ በሉ እያሉ የሚለውን ይሄንን ሆን ብለው ያዞሩት ነበር። እያንዳንዱ ሰው በግድ እንዲያየው ፌስቡክ ላይ ያደርጉ ነበር እና ይሄ ስነ ልቦና torture ነው። ስነ ልቦና torture ኢትዮጵያውያን በቃ psychologically በጣም የተጎዳንበት ዘመን ነው። እንደ ህዝብ በጣም የተጎዳንበት ዘመን ነው። ውጭ ሀገር ሁን ሀገር ቤት ሁን በምናያቸው ዜናዎች ስነ ልቦና ከባድ የስነ ልቦና ችግር ውስጥ ወድቀናል እና ይሄ ሰው አሁን ይሄንን ዜና ስንሰማ እያንዳንዱ ቤተሰብ አንድ በኩል መቼም ስጋቸው ልጃቸው በእንደዚህ አይነት አሰቃቂ ሁኔታ ስትሄድ የቤተሰብ እንባ ተመልከተው፣ ግን እንደ culture ደግሞ ሁላችንም ተቀጣን፣ ሁላችንም ተሰቃየን ያለንበት እና እኔ ይሄ ከህብረተሰብ ችግር ጋር የተያያዘ አድርጌ ላይ መሳይ፣ በህብረተሰብ ውስጥ 130 ሚሊዮን ህዝብ ሲኖር በዛ ውስጥ የተለያዩ ሰዎች ሊኖሩ ይችላሉ። Security የሚያስፈልገው ህዝብ ለዚህ ነው። ዋስትና የሚሰጠው መንግስት ያስፈልገዋል። ይህ ዋስትና የሚሰጠው መንግስት ህብረተሰብን የሚጠብቅ፣ የማይተኛ፣ ወንጀል ሲፈጸም ደግሞ ሁለተኛ እንዳይፈጸም መቀጣጫ የሚሰጥ ነው። አሁን እኮ በ genocide የሚጠየቅ ሰው የለም እኮ። በዘር ፍጅት የሚጠየቅ ሰው እኮ አናሰማም እኮ። ሰው ገድሎ የሚጠየቅ ሰው አንሰማም እኮ። በባንክ የደወሉ ልጆትን ይዣለሁኝ ይህን ያህል ካላመጡ ምንም አላደርገውበትም ብሎ እኮ በባንክ transfer የሚደረግባት ምድር እኮ ነው። እና ፈርሷል። የፈረሰ መንግስት ነው የምንለው ለዚህ ነው። አዲስ አበባ ሆ ብትል ይሄ እንትን ድርምስ ነው የሚለው። ዛሬ ብልጽግና ተሰብስበናል ይላሉ። ተሰብስበው የት ነው የሚሄዱት? ኦሮሚያ ክልል ነው የሚሄዱት? አማራ ክልል ነው የሚሄዱት? የሉም እኮ፣ በአየር ላይ እኮ ያለ ፓርቲ ነው መሳይ። ስለዚህ እኔ እንደ ህዝብ security የለን፣ ዋስትና የሚባለው ማለት ነው። ይሄ የህብረተሰብ ዋስትና፣ ወጥቶ መግባት፣ ልጆቻቸው የህብረተሰቡ ልጆች ትምህርት ቤት ሄደው መመለስ፣ ዋስትናችን ተደፍሯል። ፖሊስ የለም፣ security ው የለም፣ ፈርሷል። ስለዚህ ይህን መገንባት አለብን። ጸጥታ የሚያስከብር የሚንከባከበን መንግስት እስካላገኘን ድረስ ለእንደነዚህ አይነት ችግሮች እንጋለጣለን። ደግሞ መንግስት ደግሞ ሆን ብሎ ይፈልገዋል። ይሄንን በሱ በኩል ያስደርገው ወይም ደግሞ ሌላ ሰው ያድርገው ይፈልገዋል። ምክንያቱም አጀንዳ ይሆናል። የአንድ ሰሞን በቃ አጀንዳ ይሆናል። እንደዚህ አይነት ሰው እንደዚህ ተደረገ፣ እዛ በኋላ ስለ ኑሮ ውድነት ማስተማሪው ማውራቱን ትቶ እንደዚህ እንደዚህ አይነት አጀንዳዎች እንትኑ እንዲሞላው፣ ህብረተሰቡ ደግሞ በጣም በስነ ልቦና እንዲጎዳ እያደረጉ ነው ያሉት። እና ይሄ አንድ በጣም psychological torture ሆኖ ነው ያየሁት። እንደው ለቤተሰብ መጽናናትን እመኛለሁ። ከአንዱ ሀዘን ሳናገግም ወደ ሌላ፣ አሁን ያቺ ልጅ እዛ ጎጃም ውስጥ የሆነች ልጅ በጣም ብዙ ሰው ዘግንኖት እንደነበር አውቃለሁ። ተመሳሳይ ተመሳሳይ ነገር ዛሬ ደግሞ happen አደረገ። ያቆማሉ ይሄ ነገር መሳይ? ያቆማሉ ወይ? ከዚህ በኋላ ነገ ይቆማል ብለህ አንጋጠን መጠበቅ አለብን ወይ? እንደዚህ አይነት ወንጀል የሚቆመው መቼ ነው? ኢትዮጵያ ውስጥ ጸጥታ የሚያስከብር ኃይል ሲኖረን፣ መንግስት ሲኖረን ብቻ ነው በቃ። ስለዚህ እንተባበር። ይህንን ሁሉ እያየን ኢትዮጵያውያን ዝም ብለን በየጊዜው ድንኳን እየተከልን ድንኳን ጽዋ እያዞርን መቀመጥ የለብንም። ጀግና ህዝብ ነው ይሄ ህዝብ እንደምናውቀው ኢትዮጵያ ህዝብ እና ጀግና ህዝብ መተባበር አለበት። አሁን ትልቁ መንቃት awakening በየቤታችን ነው የሚደቁሰን፣ በየቤታችን። በቀደም የዚህ የዘር ማጥፋት ወንጀል ኮንፈረንስ ነበር መሳይ፣ እና ይህችን ብቻ እንትን ብዬ ጨርሳለሁኝ። የዘር ማጥፋት ወንጀል በሚመለከት ኮንፈረንስ ተደርጎ ነበር እና እዛ ላይ ጥናቱ አንዱ ጥናት ምንድን ነው? ኢትዮጵያ ውስጥ የተለየ ነው የዘር ፍጅቱ፣ የማይነካው የለም። አማራ የዘር ፍጅት አለበት፣ ትግራይ የዘር ፍጅት አለበት፣ ኦሮሞ የዘር ፍጅት አለበት፣ ኮንሶ ማነው ኩስሜ የዘር ፍጅት አለበት፣ አኝዋክ የዘር ፍጅት አለበት። እንዴ ምንድን ነው? ሌላ ሀገር እኮ ቱትሲዎች እኮ በሁቱዎች ነው አይደለም የተጠቁት የሚባለው። ቦስኒያ ውስጥ የቦስኒያ እስላሞች ናቸው። ሁሉንም የሚያጠቃ ነገር ምንድን ነው? Invisible hand ኡ ረቂቁ እጅ ምንድን ነው? ይሄ ረቂቅ እጅ ሁላችንን የሚያጠቃ ሁላችንን ዘር ፍጅት ላይ የጣለን ነገር ምንድን ነው? አለመተባበር ነው። አልተባበርንም፣ በየቤታችን እናልቃለን። ግን የኔ በደል ነው የሚበልጠው ነው ክርክራችን። እንደመተባበር ተባብረን የስርዓት ለውጥ እንደማምጣት የኔ ነው ዋናው፣ የኔ genocide ነው፣ ያንተ war crime ይባላል። ኧረ አይደለም፣ እኔ ነኝ ዋና የተጠቃሁት እኔ ነኝ ማለት አሁን እንዴት ከዚህ ትውልድ ይጠበቃል? ስለዚህ እኛ መተባበር ተባብረን የኢትዮጵያውያንን ሁሉ safe የሆነች እንዴ zero genocide possible እኮ ይቻላል እኮ፣ genocide የሌለባት ኢትዮጵያን፣ እንዲህ አይነት የሚዘገንን crime የማይሰማባት ኢትዮጵያን ማድረግም ምንችል ይመስለኛል። እና የዚች ልጅ ነገር ለሁላችን ቆጭቷል። ለቤተሰቦቻቸው መጽናናትን ሰራዊት ጌታ ይስጥ ነው የምለው። ሌላ ምንም አልልም።
አዎ ገለታው፣ ህፃን ሲምቦ ብርሃኑ እንግዲህ በግፍ ህይወቷን አታለች። መጨረሻ ላይ ለምን በዛ መልኩ በገመድ አንጠልጥለው እንደሄዱም እነዚህ ሰዎች በእውነት ሲያዙ የሚሰጣቸውን ቅጣት የኢትዮጵያ ሕዝብ በናፍቆት የሚጠብቀው ነው። በጣም በጣም የቤተሰቦቿ ብቻ አይደሉም ያዘኑት፣ ቤተሰቦቿ የወለዷት ብቻ አይደሉም። ይሄ ግፍ የሰማ በሙሉ በጣም ነው የተሰበረው። አጥንት ድረስ ዘልቆ የገባ ሀዘን ነው እየተሰማው ያለውና ፍርዱን በቶሎ እነዚህን ሰዎች በቁጥጥር ስር ውለው ለፍርድ እንዲቀርቡ የኢትዮጵያ ሕዝብ እየጠየቀ ነው። በነገራችን ላይ ቀደም ሲል ያልከው ነው። ሕዝብን እየጠበቀ አይደለም ስርዓቱ፣ ሕዝብን እየጠበቀ አይደለም።
ህዝብ አሁን ሰሞኑን ከሰላሌ የሰማነውን እንደው ባነብል፣ የሰላሌ ሪፖርት ነው የመጣው፣ ወጥቷል። ይህ ሪፖርት የሰላሌ ነዋሪዎች እንደሚሉት ገበያ ለመሄድና ለቅሶ ለመድረስ እንኳን እየሰጉ ነው። ተቸግረናል። ከተማ ውስጥ እንኳን ቢሆን ተኝቶ የሚያድር ሰው አታገኝም። ሰው እየተደበቀ ነው ከቦታ ቦታ እየተንቀሳቀሰ ቀኑን የሚገፋው። ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደ ኋላ ተመልሶ እየኖረ ነው ይላል። ይሄ የሰላሌ ህዝብ ሰቆቃ ነው። ሰሞኑን እንደዚሁ ከሲዳማ አካባቢ የማዳበሪያ ዋጋ አርሶ አደሮች ተቸግረዋል። ድሮ ሲገዙበት የነበረው ማዳበሪያ በ3000 ብር አሁን 8500 ብር ገብቷል። ስለዚህ ገበሬው የሚሄድበት አጣ። አንገቱን እየታነቀ ዕዳ ክፈል ነው የሚባለው። ይህም አልበቃም። ከዛ በኋላ ለብልጽግና ጽሕፈት ቤት መዋጮ፣ ለብልጽግና ፓርቲ መዋጮ፣ ለሚሊሻ ሰራዊት መዋጮ፣ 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 ህዝቡ ሊያልቅ ነው። ይሄ ሸገር ከተማም እንደዚሁ ሰሞኑን የሰማነው ነው። ይሄ ነው አሁን የኢትዮጵያ ህዝብ እየተጋፈጠ ያለው፣ ይህንን ነው። አብይ አዲስ አበባ መሀል እየተንፏለለ ኢትዮጵያ ብልጽግና ልጨበጥ ነው ይለናል። ይሄ ነው እንግዲህ ሆድና ጀርባ፣ አራምባና ቆቦ፣ ፍየል ወዲህ ቅዝምዝም ወዲያ፣ መንግስት ወዲህ ህዝብ ወደዚያ። ይህንን ነገር መቼ ነው የምናበቃው? ይህን ታሪክ መቼ ነው በቃ ብለን የኢትዮጵያን chapter ዘግተን ወደ አዲስ ምዕራፍ የምንገባው ነው? ይሄ ነው እንግዲህ ቁልፉ ጥያቄ። ሁሉንም ነገር ሊመልስ የሚችለው አንድም የስርዓት ለውጥ ነው። ገለታው፣ ጨርሰናል።
ትክክል። እኔም ይህንን ነው ምስማማው መሳይ፣ የስርዓት ለውጥ ለማምጣት እንተባበር ነው።
በጣም አመሰግናለሁ ገለታው። በዕለተ ቅዳሜ ላይ የዋለው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።